ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ከቻልክና እንደው በጌታ ዛሬ አሁን ካለ ማለት ነው ግባና ጠይቀኝ። አንተም ማንኛ ሌላም ችግር የለም። ኤርሚያስም ካለ ታቦትም እንደዚህ ቅዱስ ቁርባን፣ ዛሬ ቅዱስ ቁርባን ላይ ስለሆነ ዋናው ትኩረታችን፣ እሱ ላይም ጥያቄ ካላችሁ ኤርሚያስም ትዝታውም by the way እንደው ይሄ መጥፎ እንዳይሆን፣ ምናልባት እንደዚህ offensive እንዳይሆን፣ እናንተን የሚያናድድ እንዳይሆን እንጂ ትዝታውና ኤርሚያስ ሁለታችሁም ወንድሞቼ እንዳልኳችሁ respect አደርጋለሁ። እንግዲህ ሰውን እንደ ሰውነቱ፣ ግን እናንተ ግን እስካየሁት ሁለታችሁ አንድ ላይ መሆናችሁም ቅዱስ ቁርባን ላይ በተለይ ለመወያየት ብትፈልጉ ከኔ ጋር ሁለታችሁም በተመሳሳይ ሰዓት ሁለታችሁም አንድ ላይ ሆናችሁ መታችሁ ተመሳሳይ ሰዓት እየተሰጠን ግን ለእናንተ የሚሰጠውን ያህል ሰዓት ለእኔም እየተሰጠኝ ሁለታችሁ አንድ ላይ ሆናችሁ አንዱ ጋር የቀረ ሀሳብ ካለ አንደኛው እያስታወሰው ምናምን እየተጋገዛችሁም መታችሁ መወያየት ብትፈልጉ በ debate መልክ በ co-host ማለት ነው ይቻላል። እኔ ችግር የለም፣ ቅዱስ ቁርባን ላይ ችግር የለም፣ አወያያችኋለሁ። ሁለታችሁም ትዝታውም ኤርሚያስም አንድ ላይ ሆናችሁ መምጣት ብትፈልጉ ራሱ ምናልባት አንደኛው የሚያመልጠው ሀሳብ ካለ ሌላኛው እንዲያስታውስም ሆኖ እኔ ይህንን ፈቅዳለሁ፣ እዚህ ድረስ ፈቅዳለሁ። አንደኛው የሚያመልጠው ሀሳብ ካለ ሌላኛው እንዲያስታውስም ሆኖ እኔ ይህንን ፈቅዳለሁ፣ እዚህ ድረስ ፈቅዳለሁ። አንደኛው የሚያመልጠው ሀሳብ ካለ ሌላኛው እንዲያስታውስም ሆኖ እኔ ይህንን ፈቅዳለሁ፣ እዚህ ድረስ ፈቅዳለሁ። Okay፣ አሁን ተመልሰናል መሰለኝ። ተመልቻለሁ አይደል guys? እሺ፣ thank you, thank you። እሺ፣ እግዚአብሔር ያክብርልኝ። እያወራሁ እያለ መሀል ላይ ተቋረጠ። እንግዲህ ያው አልፎ አልፎ ሰዓቱ ነው። በነገራችን ላይ የሆነ 4 ሰዓት ምናምን ነገር ካለፈ በኋላ ነው እንትን የሚለው፣ ኔትወርኩ የተወሰነ ሀሪፍ እየሆነ የሚሄደው። አንዴ co-host የሚጠይቁ ሰዎች አሉና አንዴ እነሱን እንትን ልበልባቸው። ምንድን ነው ሰው እንዳልኳችሁ ይቻላል። ማነው ወንድማችን ኤርሚያስ እና ወንድማችን ትዝታው ሳሙኤል ሁለታችሁ አንዱ የረሳውን ሀሳብ አንዱ እያስታወሰ ከኔ ጋር መወያየት የሚፈልግ ሰው ካለ፣ እንደዛ ፍላጎቱ ካላችሁ ሁለታችሁም መታችሁ እየተረዳዳችሁ ችግር የለም። Normal ነው። በጣም ጤናማ ነው። የ group debate ያለ ነው። እንደዛ ማድረግ ትችላላችሁ። እንግዲህ በቃ ይህን ያህል ካልኩኝ በቂ ነው። ከዛ ውጪ አንዳንድ የምትናገሯቸው ነገሮች ላይ ጥንቃቄ ብታደርጉ ጥሩ ነው። በጣም ለራሳችሁ ማለት ነው። ለራሳችሁ ስል ምን ያህል ከክርስትና እንደራቃችሁ ያሳብቃል። አንዳንድ የምታወጧቸው ቃላት ለምሳሌ እኔ ማነው ትዝታ ወደ ኦርቶዶክስ የሚመለሰው ታቦትን ወይም የጌታ ጠረጴዛ ወይም መሰዊያን ስትሰብር ነው ቤተክርስቲያን የሚል ነገርን ሲናገር ነበር አይደል? ለምሳሌ ወንድማችን እሱ አሁን እንዲህ ያሉ ነገሮች እመነኝ ወንድሜ ማንንም አያንጽም። ዝም ብለህ እንደዚሁ አሁን ፊትህ ላይ የማየው እኔ መንፈሳዊ የሆነ ነገር አለ። በጣም ስሜታዊ የሆነ አንድ ሰው ነው የማየው። በጣም ስሜታዊ መንፈሳዊ የሆነ ሰው ሳይሆን በጣም ስሜታዊ የሆነ ሰው እና ስሜታዊ የሆነ መተህ የምትናገራቸው ነገሮች በጣም አደገኛ ናቸው። እና ብድግ ብለህ altar መሰዊያ ስበሩ አይባልም። በጌታ ስም መሰዊያ ስበሩ ይባላል? በጌታ በፍጹም መሰዊያ ስበሩ አይባልም፣ አይባልም። የቅዱስ አትናቴዎስ አለው አንድ ኮንትራሪያኖስ የተሰኘ መጽሐፍ አለው። Against the Arians መጽሐፍ አንደኛው part ላይ የመጀመሪያው ክፍል 12ኛው paragraph ላይ ይመስለኛል ምን ብሎ ይናገራል? በቤታችንም ውስጥ ይላል፣ በቤታችንም ውስጥ ወይም በ normal በ public market ላይም እሺ more እየተሻሻለ እንደሚሄድ ተስፋ አደርጋለሁ። Of course የተሻሻለም ነው የሚሄደው ኔትወርኩ ብዙ ጊዜ እንደዛ ነው። ሰዓቱ ትንሽ ገፋ ሲል ነው ኔትወርኩ በጣም ቆንጆ እየሆነ የሚሄደው። ለማንኛውም ግን እና እንዳልኳችሁ ቅዱስ አትናቴዎስ ምን ይላል እዛ ኮንትራሪያኖስ መጽሐፉ ላይ? ብዙ ጽዋዎች ይኖራሉ በግል ቤቶቻችንም ውስጥ plus ደግሞ በአደባባይ ገበያዎች ላይም ብዙ ጽዋዎች ይኖራሉ። ግን ይላል እነዛን ጽዋ ለምሳሌ የሰበረ ሰው ቢኖር ያንን መስበሩ ኃጢአተኛ ያደርገዋልን ይላል። ያደርገዋል? ኃጢአተኛ ያደርገዋል? አያደርገውም። ለምሳሌ አንተ ቤት ውስጥ የምትጠጣበት የሆነ ነገር ይኖራል አይደለ? ወይ ብርጭቆ ወይ ምናምን ወይ ምንም ይሁን ብቻ ግን ያንን ብትሰብረው ያንን መስበርህ በራሱ ኃጢአተኛ ያደርጋል? አያደርግም። ምናልባት እናትህ እኮ አናትህ ልትልልህ ትችላለች። Of course፣ ግን እሱ በራሱ ግን ኃጢአተኛ አያደርግም። የሆነ መጠጫን፣ የሆነ ጽዋን ገበያ ላይ የሚሸጥ ወይም በቤት ውስጥ ያለውን ብትሰብር ግን ይላል ቅዱስ አትናቴዎስ ሲናገር፣ አባታችን አትናቴዎስ ሲናገር ምን ይላል? አንድ ጽዋ ግን አለ። Okay፣ ይህንን ጽዋ አንድ ሰው ቢሰብር፣ intentionally ማለት ነው፣ ቢሰብር ኃጢአተኛ የሚያደርገው እሱ ይሄ በግለሰብ ደረጃ የምትይዘው ሳይሆን በቤተ ክርስቲያን ውስጥ ስልጣኑ ያላቸው ብቻ የሚጠቀሙበት ነው፣ ወይም እነሱ የሚነኩት ብቻ ነው። እሱ ኃጢአተኛ ያደርጋል ይላል። ባጭሩ impious ያደርጋል ይላል። Impious ያደርጋል፣ ኃጢአተኛ ያደርጋል። የጌታን ጽዋ ያንን ቅዱስ ቁርባን የሚቀርብበትን ማለት ነው። እሱን የሚሰብር ኃጢአተኛ ያደርጋል ይላል። ወንድማችን ትዝታው የጌታን ጠረጴዛ እንስበር፣ እንሰንጥቅ፣ ፍለጡ፣ ስበሩ ይላል። እና please በጣም እንደዚህ ያሉ የሆነ ማለት ሰው እንዳላነበበ የሚያሳብቅበት አይነት ንግግር አለ። አንዳንዴ አንዳንድ ሰው የሚናገረው ነገር እንዳላነበበ እንዳላወቀ የሚያሳብቅበት ነገር አለ እና እንደዛ እንዲያሳብቅባችሁ አትፍቀዱለት። ስሜታችሁ አለማንበባችሁን እንዲያሳብቅባችሁ አታድርጉት እና ረገብ አድርጋችሁ ያዙት ምናምን እና ስሜን አበላሽታል። Live ገብተህ ይቅርታ ጠይቀኝ። አውቄ ነው ደግሞ በጌታ ይህን ደግሞ ሰታችሁት አምርሮ ጭራሽ ከአካሉ ሌላ ታሪክ ውስጥ እንዳያስገባው ስሜን። እኔ ስቀልድ ነው እመቤቴን። እና ተሳስቶ አክሊል የሚባል ሰው አለና ተሳስቶ ነው ይመስለኛል አክሊል ያለው እና ለካ ትዝ ሲለው አክሊል ብሎ በትክክለኛው ስሜ ጠራኝ። By the way አክሊሉ አይደለም ስሜ፣ አክሊል ነው። እና አክሊል የሚባል ሰው አለና ወዲያውኑ ጠፍ አድርጎ ማን ነው አካሉ ነው ወይስ አክሊሉ አለ። ይመቸው። አንተ ጥሩ ፎጋሪ። እሺ ጥሩ ነው። Anyways ችግር የለም። ብታቀኝ ያንተ ክብር አይጎድልም። ባታቀኝም ደግሞ ምንም ችግር፣ ብታቀኝ ያንተ ክብር አይጎድልም፣ የኔም ክብር አይጨምርም። ወንድማችን ትዝታው ቢያቀኝ እኔ ምንም የኔም ክብር አይጨምርም፣ ያንተም ደግሞ ክብር ደግሞ አይቀንስብህም። እሺ አላቀውም ብትልም ደግሞ በሰዎች ዘንድ፣ አንተን በሚሰሙ ሰዎች ዘንድ okay አይ በቃ አክሊል ዝም ብሎ ነው አያስብለውም። ደግሞ ግን ዝም ብሎ ነው፣ በሚያሳዝን ሁኔታ ዝም ብሎ ነው አክሊል። እና ሌላ ምር ያልከው ሌላ መንፈሱ በጌታ እሱን አልቻልኩም። አይ ወንድማችን ትዝታው ከኔ ጋር ልትዋውራ ትፈልጋለህ? እኔ ገና አልጠራውም ራሱ ለውይይት እና ሳልጠራው ገና ገና ለገና ይጠራኛል ብሎ አስቦ ነው መሰለኝና ወንድማችን ትዝታው ምንድን ያለው? አንተ ከኔ ጋር ልትወያይ ነው ምናምን አለና እኔ በነበርኩበት ማዕረግና እውቀት ደረጃ መሆን አለብህ ምናምን ነገር አለ። እሱ ችግር የለም፣ ያው እኔ ክህነቱ ምናምን የለኝም። እሺ ቄስም ዲያቆን ምናምንም አይደለሁም። እውቀት ብሏል። እውቀትህ ምን ያህል እንደሆነ አላውቅም ያንተን። ባይሆን ግቢ መማር እንደዚህ ይባላል። እስቲ ግን አረ ነው ይሄ ሁሉም ሰው ምናልባት ሊያውቀው ስለሚችል እሺ እዛ ትምህርት ቤት ቅድስት ሥላሴ ማለት ነው። እዛ የሆነ ቀን በሆነ አጋጣሚ እዛ ካሉ I don't know ሬጅስትራር ውስጥ የሚሰሩ አንድ anyways እንትን ናቸው፣ እዛ ያሉ ሰራተኛ ናቸው ዩኒቨርሲቲ ውስጥ ማለት ነው። እና አጋጣሚ እያወራን ነበረ እና አጋጣሚ ይሄ የዚሁ አገልግሎትን ምናምን አነሱና አጋጣሚ ለካ እንትን ይላሉ እዚህ እና እያወሩኝ ምናምን ነገር anyways appreciate አደረጉ ምናምን በጣም ጥሩ ነው ምናምን ነገር አሉ እና በጋሻው ላይ የሰራሁትን ምናምን ጥሩ እንደሆነ ምናምን ነገሩኝ እና በጋሻውና ትዝታውን I think ከዛ ቅድስት ሥላሴ ጀምረው እንደጀመሩ ነው መሰለኝ የተባረሩት አንደኛ ዓመት ላይ ወይ ሁለተኛ ዓመት ላይ I don't know እና I don't know ይሄንን መሰለኝ የተባረሩት አንደኛ ዓመት ላይ ወይ ሁለተኛ ዓመት ላይ I don't know እና I don't know ይሄንን መሰለኝ የተባረሩት አንደኛ ዓመት ላይ ወይ ሁለተኛ ዓመት ላይ I don't know እና Anyways አይ ጥሩ ነው። ዋናውን ትምህርት ከመስጠቴ በፊት መቆራረጡ ጥሩ ነው። ቢያንስ ኢየሱስ ይባላል። አዎ አይደል? ኢየሱስ ይባላል። ግን ውስጡ አደገኛ የሆነ መርዝ አለ። ይህ መርዝ ቀጥታ spiritually ይገድላል። ሰው ይገድልና ከእግዚአብሔር ይለያል።
ከኢየሱስ ይለያል፣ ከኢየሱስ ያርቃል፣ ወደ ኢየሱስ እያቀረበ የሚመስል ግን አደገኛ አራቂ ፕሮቴስታንቲዝም ነው ብዬ አስባለሁ። በጣም ይቅርታ አድርጉልኝ ምናልባት ይህ የሚያናድድ ከሆነ። ለምን መሰላችሁ እንደዚህ ያልኩት? ቅዱስ ቁርባን ለምሳሌ ለዚህ አንደኛ በጣም በርካታ ኑፋቂዎች ውስጡ አሉ። በፕሮቴስታንቲዝም ውስጥ በጣም በርካታ፣ በታሪክ ውስጥ በጣም የተለያዩ ኑፋቂዎች ተነስተዋል አይደለ? ከነዛ ውስጥ አብዛኞቹ ፕሮቴስታንት ውስጥ አሉ። አብዛኞቹ በታሪክ ውስጥ የምናውቃቸው ኑፋቂዎች ለምሳሌ ጥምቀት አያድንም የሚሉ ኖስቲክ መናፍቃን ነበሩ። ጥምቀት ለድህነት አይደለም የሚሉ፣ የሚታይ የሚዳሰስ ነገር ጥቅም እንደዚህ ለድህነት ጥቅም ሊውል አይችልም የሚሉ ሰዎች ነበሩ። ክርስቶስ ኢየሱስም እውነተኛ ስጋን አልያዘም ምናምን የሚሉ ሰዎች ማለት ነው። እና ጥምቀት ለድህነት አያስፈልግም የሚሉ ከሃዲያን ነበሩ፣ ልዩ ወንጌል ሰባኪያን። አሁን ላይም በፕሮቴስታንት ውስጥ ይህ ትምህርት ይሰጣል። ያን የተሰጠው ምንፍቅና በታሪክ ውስጥ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚሉ አሁንም ኖስቲክ መናፍቃን ነበሩ። አሁንም ፕሮቴስታንት ውስጥ አዎ ቅዱስ ምንድን ነው ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ይላሉ። Okay፣ ቅዱሳን በስጋ ከእኛ ከተለዩ በኋላ አይማልዱም የሚሉ ሰዎች ተነስተው ነበረ። ለምሳሌ ቪጂላንቲዩስ። አሁንም ፕሮቴስታንቶች ይህንን ይዘው ቀጥሏል፣ የቪጂላንቲዩስን ትምህርት። ቅድስት ድንግል ድንግል አይደለችም ከጌታ ኢየሱስን ከወለደች በኋላ ብሎ ያስተምር ነበር። ከዛ በኋላ ልጆችን ወልዳለች ብሎ ያስተምር ነበር። ማን? ቫለንት ነው፣ ሄልቪዲየስ። ሄልቪዲየስ ቅድስት ድንግል ከዛ በኋላ ወልዳለች ድንግልናዋ ጠፍቷል ብሎ ያስተምር ነበረ። ለእነዚህ ሁሉ አባቶች፣ ለእነዚህ ሁሉ መናፍቃን by the way የቤተክርስቲያን አባቶች እየተነሱ መልስ መልሰዋል። Okay፣ አሁንም ፕሮቴስታንቶች ይህንኑ ነገር ይናገራሉ። ሌሎችም ምንኩስናን የሚቃወሙ ሰዎች ተነስተው ነበር። አሁን ምንኩስናን ይቃወማሉ ፕሮቴስታንቶች። እና ጥንት ላይ የነበሩ በጣም በርካታ የስህተት የኑፋቄ ትምህርቶች ተሰብስበው ፕሮቴስታንት ላይ ፈሷል። አሁን ላይ በጣም በሚያሳዝን ሁኔታ ማለት ነው። በጣም በሚያሳዝን ሁኔታ እንዳለመታደሉ ነው። እና ከነዚህ ውስጥ ግን ትልቁ በጣም ከክርስቶስ የሚያርቅ እንደሆነ የምናይበት ግን ትልቁ ትምህርት ቅዱስ ቁርባን ነው። ለምን? ቅዱስ ቁርባንን መካድ ምን ያህል አደገኛ እንደሆነ ላሳያችሁ። ቅዱስ ቁርባን አንደኛ የራሱ የክርስቶስ ኢየሱስ ትምህርት ነው። ጌታ ኢየሱስ ራሱ የሰጠን ነው። ምን ብሎን የሰጠን ነው? በመጀመሪያ ደረጃ ቅዱስ ቁርባን ላይ ያለን እምነት ምን እንደሆነ ልንገራችሁ። ቅዱስ ቁርባን ያ ህብስትና ወይን ይቀርባል አይደል? ህብስትና ወይን ወይም ህብስትና ጽዋ። አሁን ወንድማችን ስታው mock ለማድረግ ለመቀለድ ሲሞክር ሰምቼዋለሁ። ክብ ክብ የሆነ ህብስት ምናምን ነገር እያለ ሲናገር ሰምቼዋለሁ። አዎ፣ ክብ የሆነ ህብስት አይደለ? ክብ የሆነ ህብስት ነው። ትክክል። So what እንዴ? በዛ ነው የሚዘጋጀው። ከዛ በኋላ በመንፈስ ቅዱስ አሰራር በጸሎት ውስጥ ያ ህብስት የጌታ ስጋ ይሆናል ነው። ይሄንን እንግዲህ ለጭንቅላት ይከብዳሉ? አዎ፣ እኛ አይከብድም አላልንም። ለጭንቅላት አይከብድም ብለናል እንዴ? አይከብድም አላልንም ለጭንቅላት። አዎ፣ ለጭንቅላት በጣም የሚከብድ ነው። ግን ለጭንቅላት ይከብዳል ብለን ግን የኢየሱስን ነገር አንጥልም። ለጭንቅላት ቢከብድ እንኳን በእምነት ሆነን የምንቀበል ክርስቲያኖች እንጂ፣ ለጭንቅላት የሚከብድ ቢሆን እንኳን በእምነት ሆነን የምንቀበል የሐዋርያት ልጆች እንጂ እንደነዛ ጌታችን ኢየሱስ ስለ ስጋው ደሙ ሲያስተምር ይህንን ማን ሊቀበለው ይችላል ብለው ወደኋላ እንዳፈገፈጉ፣ ጌታችን ኢየሱስም አይቷቸው ዝም እንዳላቸው እንደነዛ አይነት ሰዎች ወይም የነሱ ልጆች አረ እኛ አይደለንም ነው። Okay፣ so በእምነት ሆነን የምንቀበለው ነው። ይህ የመንፈስ ቅዱስ አሰራር ነው። Okay፣ ጌታችን ኢየሱስ ራሱን የሰጠን እና አዎ ክቡ ህብስት እደግምልሃለሁ፣ ያ ክብ ሆኖ የሚዘጋጀው ህብስት፣ okay፣ እላዩ ላይ የቅዱስ መስቀል ምልክት ያለበት ምናልባት አስፈላጊ ከሆነ ማለት ነው። ምናልባት ልጋብዝ መሰለኝ። I wish እኔ አንዳንድ ፕሮቴስታንቶች እንደዚህ ዝም ብሎ በየዋህነት የወጣችሁ ሰዎች ካላችሁ ኮፕቲክ ቤተክርስቲያን አለ፣ ሂዱና ለምን እዛ check አታደርጉም? የስርዓት ጉዳይ ብቻ ከሆነ፣ እንደዚህ ዝም ብዬ ተገፍቼ ብቻ ነው የምትሉ ከሆነ please እዛ እስቲ ሂዱና check አድርጉ። Okay፣ እንዲህ በቀላሉ ከቤተ ክርስቲያን እንዳትወጡ እንደው በጌታ። አይ እንዴ እንዴት ነው ከጌታ ቤት እንዲወጣል? በቀላል አይወጣም። ከጌታ ቤት አንድ ዝም ብሎ ጎረምሳ መጥቶ አንተ ስቦ ይወስዳል? በፍጹም አይደረግም ይሄ። እና please ከኢየሱስ ቤት እንዲህ በቀላሉ እንዳትወጡ። ከኢየሱስ ቤት፣ ከጌታ ቤት በቀላሉ እንዳትወጡ። እንደው ድንገት የፈለገ ነገር ተፈጥሮ እና በቃ አልቻልኩም ብላችሁ እንደው በሆነች ግን ትንሽ ስርዓት ምክንያት ለመውጣት ብታስቡ እስቲ ቢያንስ የኮፕቲክን ይሁ በስርዓት ምክንያት ሲጀመር አትውጡ። አይወጣም እንዴ፣ shame ነው፣ አይወጣም። ቢሆን ራሱ ግን ኮፕቲክ የግብፅ ቤተክርስቲያን እዚህ አዲስ አበባ ውስጥ አለ፣ ኢትዮጵያ ውስጥ አለ። እሱንም check አድርጉ። እና ለማንኛውም ህብስቱ አዎ ክብ ነው። እኛ ጋር አሁን ምስጢር ነው አይደለ? አይታይም ምናምን። ህብስቱ ታዩታላችሁ? አታዩትም አይደለ? አናየውም። ዲያቆናቱ ምናምን ያዩታል። ኮፕቲክ ቤተክርስቲያን ግልጽ ነው፣ ግልጽ ነው።
ለምሳሌ እኔም experience ኡ ስላለኝ እዛ ሄጄ ልካፈል እችላለሁ ምናምን ቅዳሴ። ስለዚህ አሁን እዛ ምንም ግልጽ ነው፣ ሁሉም ሰው ያየዋል። ምንም በጣም ትልቅ ነገር እንዳወራ አታስመስለው፣ ትልቅ ነገር እንዳወራ አታስመስለው። እና አዎ ልክ እንደዛ ነው። ግን በጸሎት ሰዓት ግን ጌታችን ኢየሱስ እዛው ጋር የእርሱ presence አለ። ኢየሱስ እዛ ጋር ይገኛል። Okay፣ እዛ ጸሎት ላይ ሁለትም ሶስትም እንደውም ጭራሽ ከዛ በላይ ሆነ ተሰባስበን ቅዳሴውን ስናደርግ፣ ስንጸልይ፣ ስንቀድስ ጌታችን ኢየሱስ እዛ ጋር ይገኛል። ታላቅ የሆነ መስዋዕት እዛ ጋር ይቀርባል። የራሱ አንዱ መስዋዕት ነው by the way ሁሌም የሚቀርበው፣ በዕለተ ዓርብ የቀረበው መስዋዕት ራሱ ነው የሚቀርበው። ሌላ ሌላ አይነት መስዋዕቶች እየተደጋገሙ ሳይሆን የዛው የራሱ የዕለተ ዓርቡ extension ነው። ለማንኛውም ግን እኛ የምናምነው ህብስቱና ወይኑ ይቀርባል። አዎ፣ ያ ህብስቱ በዛ በጸሎት ሰዓት በመንፈስ ቅዱስ አሰራር የጌታ ስጋ ይሆናል። እንዴት ነው የሚሆነው? አናውቅም። ካቶሊክ ወንድሞቻችን እናውቃለን ብለዋል። እኛ አናውቅም። ካቶሊክ ወንድሞቻችን ምን ድረስ ነው እናውቃለን ያሉት? ያ እዛ ጋር የምታዩት ህብስቱና ጽዋው ይላሉ ካቶሊኮች። ህብስቱ የራሱ የሆነ substance አለው አይደለ? ምንነት አለው። ህብስቱ ህብስትነት አለው። ይሄ ጣዕሙ ምናምን፣ እይታው ምናምን፣ ይሄ color ኡ ምናምን አይደለም። እሱን ሳይሆን በቃ በምንነት ደረጃ እሱ እንዳለ ሆኖ ደግሞ ህብስትን ህብስት የሚያስብለው substance ባህሪው እንበለውና ወይም ጠባዩ እሱ አለ እና ልክ ሲጸለይ ይላሉ ያ ጠባዩ የህብስትነት ጠባዩ ሙሉ በሙሉ ይቀየራል። ወይም ባህሪው እንግዲህ substance ኡ transubstantiation የሚባለው ለዛ ነው በእነርሱ ዘንድ። እና substance ኡ ይቀየር ይለወጥና የጌታ ስጋ ይሆናል። በ substance ደረጃ የጌታ ስጋ ብቻ ነው። ህብስቱ ህብስትነቱን ያጣዋል በ substance ደረጃ። Then accidents ደግሞ የሚሉት ምንድን ነው? ይሄ color ኡ፣ ይሄ እይታው ምናምን ነገር እሱ ብቻውን ግን ይቀራል። አዎ ጣዕሙ ምናምን እንዳለ ሆኖ ግን color ኡ ምናምን እንዳለ ሆኖ ግን በ substance ደረጃ ይለወጣል ይላሉ። እኛ እንደዚህ አይነት ይሄ Aristotelian philosophy ነው። እኛ ይሄንን እንግዲህ እንደዚህ አይነት ነገር ተቀባይነት የለውም በእኛ ዘንድ። እንደዚህ ብዙ አናብራራም። እንደዚህ አይነት ማብራሪያዎች ውስጥ አንገባም። ይሄ የእኛ ጉዳይ አይደለም። ይሄ የእኛ ስራ አይደለም። አንድ ጊዜ ለሐዋርያት የተሰጣቸው ነገር አለ። እሷን ብቻ ነው ይዘን የምንቀጥለው እንጂ ሐዋርያት ካለፉ በኋላ እያነሳን ይሄ እኮ በዚህ መልኩ ነው፣ በዚህ መልኩ ነው እያልን ፍልስፍናዊ በሆነ አገላለጾች አንጠቀምም። ካቶሊክ ቤተክርስቲያን ማከብር ሰው ነኝ እንደምታውቁት። ግን ከካቶሊክ አገላለጽ ይልቅ ምናልባት የሉተር አገላለጽ የተሻለ ሊሆን ይችላል። እንደውም እዚህ ጉዳይ ላይ ማለት አገላለጹ ነው የምላችሁ፣ በምን መልኩ ነው የጌታ ስጋና ደም የሚሆነው የሚለው ላይ ሉተር የፕሮቴስታንቲዝም አባት ተነስቶ አሁን ላይ ያሉ ፕሮቴስታንቶች ክደውት ነው እንጂ ሉተርን እንግዲህ አስጀማሪው ማርቲን ሉተር፣ ዶክተር ማርቲን ሉተር በምን መልኩ ነው የሚያስቀምጠው? ልክ እንደ ይህንን ይቃወማል። መጀመሪያ የካቶሊኮችን transubstantiation ኑን ይሄ Aristotelian philosophy ን ምናምን መጠቀሙ ለምን አስፈለገ? ይህ የጌታ ቅዱስ ሚስጥር ነው። የጌታ ቅዱስ ሚስጥርን በፍልስፍና መግለጽ አያስፈልግም። ለምሳሌ ቃል ስጋ ሲሆን ይላል እንግዲህ ሉተር ሲናገር፣ ቃል ስጋ ሲሆን ለምሳሌ ቃል ወደ ስጋነት ተለውጧል ወይ? አልተለወጠም። ስጋውስ ወደ ቃልነት ተለውጧል ወይ? አልተለወጠም። አንዱ አንዱ ሳያጠፋ ሳይለዋወጡ አንድ ሆነው የለም ወይ? ወይም ቃል ስጋ ሲሆን በተዋህዶ ማለት ነው ውህደቱ ቃልም ስጋም ሳይጠፋፋ አይደል አንድ የሆኑት? ልክ እንደዚህ ሁሉ ህብስቱ እንዳለ ሆኖ የጌታ ስጋም ደግሞ የማይሆንበት ምክንያት ምንድን ነው ብሎ ይሞግታል። ለተዋህዶ የሚሰጡትን እነ ቅዱስ ቄርሎስ ምሳሌዎችን ያነሳል። ለምሳሌ ብረት እሳት ውስጥ ስትከቱት ይግላል። ብረትነትም አለው እሳትነትም አለው። ስለዛ ህብስትነትም የጌታ ስጋነትም ይኖረዋል ብሎ ይናገራል። አሁን ይሄኛውንም ነገር እንቀበላለን ያልኳቸው አይደለም። የተለያዩ definition ኖች ይኖራሉ የሚሰጡ። እኛ የምናውቀው ምንድን ነው ከተባለ ያ ህብስት የጌታ ስጋ እንደሚሆን እንዴት አናውቅም። ያ ጽዋ የጌታ እንደሚሆን yes እናውቃለን፣ እናምናለን። Okay፣ ግን እንዴት እንደሚሆን ግን አናውቅም። በጣም ይቅርታ አድርጉልኝ። I wish እንደዚህ ነገር እየተነገረ መነሳት የለብኝም። I know ግን እንዳይረብሸን ነው እየተንኳኳ ስለሆነ አንዴ ልክፈትላቸው። የጌታ ስጋና ደም ነው፣ ግን በምን መልኩ እንደሚሆን አናውቅም ነው የምንለው እኛ። ይሄ ይለወጣል ምናምን የሚሉ ቃላት ለምሳሌ እኛ ጋር ጥቅም ላይ ይውላል አይደለ? ህብስቱና ወይኑ ወደ ጌታ ስጋና ደምነት ይለወጣል ይባላል አይደል? ይለወጣል ሲባል ልክ ከካቶሊኮቹ እንደሚሉት ልክ እንደዛ ያለ መለወጥ ልክ እንደዛ ያለ መለወጥ ሳይሆን ህብስት ብቻ አይደለም፣ ከዛ በኋላ የጌታ ስጋም ጭምር ነው።
ስለዛ እንደዚህ አይነት ለውጥ ስላለ እሱን ለመግለጽ ያህል ብቻ አምናለሁ። እዚህ ጉዳይ ላይ ዶግማ አይደረግም። ዝም ብለህ ብድግ አድርገህ የፍልስፍና አገላለጽን ሁሉ እያመጣ ዶግማ አታደርግም፣ አይደረግም። ለማንኛውም ያም ሆነ ይህ ግን ቅዱስ ቁርባን የምርም እውነተኛ የጌታ ስጋና ደም ለመሆኑ መጽሐፍ ቅዱሳዊ ማስረጃ አለ ወይ? በቤተክርስቲያን ታሪክ ውስጥስ የታመነ ነው ወይ ከተባለ በጣም በሚገባ በመጽሐፍ ቅዱስም የታመነ ነው። በቤተክርስቲያን አባቶችን ውስጥም በእጅጉ የታመነ ነው። ከመጽሐፍ ቅዱስ ትንሽ ነገር ብቻ ነው ማሳያችሁ። ቀለል አድርጌ ከዚህ በፊት በተደጋጋሚ ሄደንበታል። ዝም ብዬ እንደው እንደ መግቢያ ብቻ ልስጣችሁና 3 ደቂቃ ምናምን፣ maybe 4 ደቂቃ፣ then ከአባቶች የተወሰነ ነገር አሳያችኋለሁ። ቶሎ እንጨርሳለን። ምናልባት ወደ 5 ሰዓት አካባቢ ላይ፣ አሁን 4 ሰዓት ከ25 ሆነ በሚያሳዝን ሁኔታ፣ ወደ 5 ሰዓት ላይ እነዚህ game ላይ ምናምን የምናውቃቸው ወንድሞች ጥያቄ ካላቸው ምናምን ይመጣሉ ብለውኛል። እናንትሽ ምናልባት የሚመጡ ከሆነ እነሱን ወደ ማስተናገዱ then የምናልፍ ይሆናል ማለት ነው። ክርስትና ላይ ምንም አይነት ጥያቄ ካላቸው፣ ሰሞኑን እንደዚህ game ላይ ምናምን የሚጫወቱ ልጆች ምናምን እዚህ record እየተደረጉ እየተለቀቁ ምናምን አይቼ ነበር እና ጥሩ ነው በጣም። በተለይ አንዳንድ ወንድሞች የሚሰጧቸው ምላሾችም ምናምኖችም ጥሩ ነው፣ በጣም ደስ ይላል። እንግዲህ እግረ መንገዴን እዚሁ ላይ ማለት ካለብኝ ማለት ነው። ጌታ በነገሩ ሁሉ ይርዳችሁ። ደግሞ የሚቀድመው ያው እውቀቱ ነው እና እውቀቱን ያዝ እያደረግን ደግሞ እኔ ይሄ game ኡ ላይ ምኑ ላይ ምናምን ያላችሁ የዓለማዊ content ላይ ያላችሁ ልትሆኑ ትችላላችሁ። ክርስቲያን ወንድም እህቶቼ please በተቻላችሁ አቅም ህይወታችሁ ኦርቶዶክስ እንደሆናችሁ ይግለጥ፣ ክርስቲያን እንደሆናችሁ ይግለጥ። እሺ፣ ህይወታችን ደግሞ የሁላችንም የእናንተ ብቻ ሳይሆን የኔንም ጭምር ነው እና ህይወታችን በደንብ ጥሩ በሆነ ቁጥር አንደበታችን በጣም የተገራ መሆን አለበት። በተቻለ አቅም ጥንቅቅ የምንጠነቀቅ አይነት፣ ኢየሱስን የምንፈራ አይነት ሰዎች መሆን አለብን እና ሰው አይቶን በጣም አንደበታችን የማይገራ ከሆነ ማለት ይገባኛል፣ እረዳዋለሁ። ማለት ቀለል አድርጎ ምናምን የተለያዩ ሰዎች በማወቅም ባለማወቅም ያው በተለምዶ ያው ይሄ በ life ኣቸው ውስጥ፣ በህይወታችን ውስጥ እንደዚህ አይነት ነገሮች በጣም እየለመድን ከሄድን ቀላል አይደለም የሚሆንብን። የሆነ ነገርን ስትለማመዱት በጣም መጥፎ ቢሆን ራሱ ቀላል ይሆንባችኋል የሆነ ሰዓት ላይ። እና ምናልባት አሁን አንዳንድ ወንድሞች እህቶችም እንደዚህ ቀላል ከሆነባችሁ መለስ ማለት አለብን ይመስለኛል። ሁላችንም ብንሆን የሆነ የምንፈራው ጌታ የሌለብን አይነት መምሰል የለብንም። እንደዛ ከሆነ የሆነ አህዛብ ነው የምንመስለው። አህዛብ የሚፈሩት ጌታ እንኳን የሌላቸው ነው የምንባለው። አያችሁ፣ ጌታችሁን ኢየሱስን እንዳታሰድቡት፣ ይልቁንም ግን በተቃራኒው ክርስቶስ ኢየሱስ በእናንተ ውስጥ እንዲገለጥ አንደበታችሁን በጣም ልትጠነቀቁለት ይገባል። የምናሳያቸውን ነገሮች እንደዚህ live ላይም ወታችሁም game ኡንም ምኑንም ስኑ ስትጫወቱ ጥሩ ነው፣ ደስ ይላል። ክርስቲያን ወንድም እህቶቻችሁም ሌሎቹም ግዴታ በእምነት መመሳሰል ስለሌለባቸው ሌሎቹም ሙስሊሙም ፕሮቴስታንቱም ሁሉም ሊዝናና ይችላል፣ ደስ ይላል። ተጫወቱ ምናምን መጫወቱ ምናምን ጥሩ ነው። ግን በምን መልኩ? ኢየሱስን እንደሚፈራ፣ ኢየሱስን እንደሚወድም እንደሚፈራም ሰው ሆነን እንደዛ መሆን ያለብን ይመስለኛል። እና ጎበዞች በጣም ደስ ይላል። በዛ መልኩ ሳያቸው በጣም ደስ ያለኝ። ጌታ ደግሞ በነገር ሁሉ ይርዳቸው ይረዳቸዋልም። ልባቸው ጥሩ እንደሆነ ይታየኛል ሳያቸው እንደዛ ናቸው። እና ሰው ጌታ በነገር ሁሉ ይርዳችሁ። እሺ፣ ሰው ቅዱስ ቁርባን ከመጽሐፍ ቅዱስ እንግዲህ ከራሱ ከኢየሱስ ነው የምንጀምረው። ጌታችን ኢየሱስ አስቀድሞ ሲሰራ አየ ነው። ይኸው ስጋዬ ይኸው ደግሞ ደሜ ብሎ ሲሰጥ አየን። ዮሐንስ ወንጌል ምዕራፍ 6 ላይ በቃል ሲያስተምር ጌታችን ኢየሱስ እንዲህ ብሎ ተናገረ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ ተናገረ። ለምሳሌ ማለት ቀጥታ እኔ እንደዚህ ቃል በቃል ተነግሮ አለማመን በጣም አደገኛ ነው።
በደንብ ስሙ ፕሮቴስታንት ወንድም እህቶቼ please በደንብ አድርጋችሁ ስሙ። በፕሮቴስታንት ውስጥ ያለው እምነት ቅዱስ ቁርባን ምሳሌ ብቻ ነው። ያ ህብስቱ የስጋው ምሳሌ ብቻ፣ ያ ጽዋው የደሙ ምሳሌ ብቻ እንጂ ሌላ አይደለም። የጌታ ስጋና ደም አይደለም። የራሱ የኢየሱስ እውነተኛ ስጋና ደም፣ አማናዊ ስጋና ደሙ አይደለም ተብሎ ነው የሚታመነው። ይሄ በጣም አደገኛ ነው። ጌታችን ኢየሱስ ስጋዬን ያለው ደም ይሻላል። ይህንን ክፍል ቃል በቃል ላንብብላችሁ። Okay። እንዴት ነው ዛሬ የተቀመጡ? በጌታ ስም እሺ። ዮሐንስ ወንጌል ምዕራፍ 6፣ መጽሐፍ ቅዱስ የያዛችሁ ሰዎች አውጡ። እሺ፣ ዮሐንስ ወንጌል ምዕራፍ 6 ጌታችን ስለ ስጋው ደግሞ ምን እንዳስተማረ፣ ፕሮቴስታንቶች ደግሞ ምን እንደሚሉ በዛው ታዩበታላችሁ። ከአባቶች የማሳያችሁ ላይ እንግዲህ መምህር ጳውሎስ አንድ የተናገሩት ነገር አለ እዛ ፌስቡክ ሞቱም። አይደለ? ከሰማይ እግዚአብሔር መናን አውርዶላቸው ነበረ። መናን አወረደላቸውና በልተው ግን ህብስት ወይም እንጀራ፣ ያ ህብስት ምን ነው አለ? ስጋዬ ነው። ምን ይላል ጌታችን ኢየሱስ? ይህንን ቤተ መቅደስ አፍርሱት፣ በሶስተኛው ቀን ታነሳዋለህን አሉት። ተሳስተዋል? አልተሳሳቱም። በተሳሳተ መልኩ የተረዱት፣ በተሳሳተ መልኩ ስለተረዱት ዮሐንስ ከታች ምን ብሎ ጻፈ? ለምሳሌ ዮሐንስ ወንጌል ላይም አለ። ዮሐንስ ወንጌል ምዕራፍ እዛ ዮሐንስ ወንጌል ምዕራፍ 3 ላይ ጌታ ኢየሱስ ከእናት ማህፀን መወለድ ነው እንዴ ብሎ ተናገረ። እዛው ጋር እንዴ ሰው ከሸመገለ በኋላ ተመልሶ ወደ እናቱ ማህፀን ሊገባ ይችላልን? ስለዚህ የተረዳው ምን አይነት ውልደትን ነው? አሁንም ስጋዊ ልደትን ነው። ስጋዊ ልደትን ስለተረዳ ጌታችን እዛው ጋር አረመው። እውነት እውነት እልሃለሁ ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ እኮ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው አለው። ስለዚህ እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ፣ ልክ ኢየሱስ ከማን ይልቅ? ከዮሐንስ ይልቅ። ዮሐንስ ያጠምቅ የለ? ደቀ መዛሙርትም ማለት እርሱን የሚከተሉ ሰዎችም በጣም በርካቶች ነበሩ እና ኢየሱስ ግን ከዮሐንስ ይልቅ፣ ከዮሐንስ ይበልጥ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ፣ ፈሪሳውያን ይህንን ነገር ሰሙ እየተባለ ነው። አሁን ፈሪሳውያን ምንድን ነው የሰሙት? ዮሐንስ ማን ነው? ጌታ ኢየሱስ እኮ እያጠመቀ ነው፣ ኢየሱስ እኮ ደቀ መዛሙርት እያደረገ ነው የሚል ነገር ፈሪሳውያን ሰምተዋል። እና ይህንን ኢየሱስ አወቀ። ይህንን ኢየሱስ አወቀና ምን አደረገ ይላል? ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ ይላል። እሺ፣ ኢየሱስ ግን አጥምቋል ወይ ነው? አጥምቋል ኢየሱስ? አላጠመቀም። ግን ፈሪሳውያን ጋር የደረሰው መረጃ ግን ኢየሱስ እንዳጠመቀ ነው። ስህተት አለ። የተሳሳተ መረጃ ነው የደረሳቸው። የተሳሳተ መረጃ ሲደርሳቸው ዮሐንስ እዛው ጋር ያርማል። ምን ብሎ እስቲ እንይ። እሺ፣ ነገር ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም ይላል። ስለዛ የሆነ ግራ የሚያጋባ ነገር ሲኖር፣ ያልተረዱት ነገር ሲኖር ሰዎች ዮሐንስ እዛው ጋር መጥቶ፣ ይህን እንዳትረሱ እሺ፣ ይህን principle ሳትረሱ፣ ከዛም ዮሐንስ ወንጌል ምዕራፍ 6 ላይ ሊሄድላችሁ ነው። ዮሐንስ ከታች ይመጣና ያስተካክለዋል። የመጨረሻ አንድ ላሳያችሁ፣ ሰባተኛው ምዕራፍ ላይ፣ ሰባተኛው ምዕራፍ ቁጥር 38 ላይ ከቁጥር 37 ጀምሮ እንዲህ ይላል። እዚህ ዮሐንስ ወንጌል ማለት ነው። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ እንዲህ አለ። ምን አለ? ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ጌታችን ኢየሱስ ምን ብሎ ተናገረ? ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮሆ ተናገረ። የሕይወት ውሃ ወንዝ ነው ያለው። የሕይወት ውሃ ወንዝ ያለው ምንድን ነው? ግልጽ አይደለም አይደል? የሕይወት ውሃ ወንዝ ታውቃለህ? እሺ ታውቃለህ። ምክንያቱም ከታች ዮሐንስ ራሱ comment አድርጓል፣ በመንፈስ ቅዱስ ተመርቶ አብራርቶላል። ለዛ ነው ያወቀው። ምን ብሎ? ይህንንም በእርሱ የሚያምኑ ይቀበሉት ዘንድ ስላላቸው ስለ መንፈስ ተናገረ ይላል። ኢየሱስ ገና ስላልከበረ መንፈስ አልወረደም ነበርና ይላል። ስለዚህ አሁን አይተዋል። ጌታ ኢየሱስ ተናግሮ የሆነ ማብራራት የሚፈልግ ነገር ሲኖር ዮሐንስ ከታች እየመጣ ልክ እንደዚህ comment ያደርጋል። አሁን ተረዳኝ ሀሳቡን። ይህን እንዲያዛርግና አሁን ዮሐንስ ወንጌል ምዕራፍ 6 ላይ እንሂድና እስቲ ይኸው ኢየሱስ ሲናገር አይሁዳውያኑ ግራ ተጋብተዋል። እንዴ ይህን እንዴት ልንቀበለው እንችላለን እያሉ ነው። ዮሐንስ የዛ ሰዓት ላይ ገባ ብሎ አረ እሱ ስለ ስጋው ደግሞ አላወራም ይላል። እስቲ እኔ እሺ አይሁዳውያን መልሰው ላደረገና okay እነርሱ ስጋዬና ደሜ የምርም ያለ መስሏቸው ነበረ፣ ግን ተሳስተዋል። እንደዛ እኮ አይደለም አላለም። እንደዛ አይደለም ያለው። ይልቁንም ራሱ ኢየሱስ ይቀጥለዋል። ምን ብሎ ይቀጥላል? እንደውም አስረግጦ እንዲህ ይላል። ስለዚህ ኢየሱስ እንዲህ አላቸው። ምን ዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለው። ዳግመኛ ካልተወለደ በቀር ሰው እንዴት ዳግመኛ ሊወለድ ይችላል? ወደ እናቱ ማህፀን ተመልሶ ሊገባ ይችላልን ብሎ ሲጠይቅ ጌታ ኢየሱስ እውነት እውነት እልሃለሁ አለና ዳግመኛ ካልተወለድክ በቀር ብሎ አይደለም የደገመው፣ ከውሃ እና ከመንፈስ ካልተወለድክ ብሎ አብራርቶ ነው የጀመረው።
See፣ እውነት እውነት እልሃለሁ ከላይ ዳግመኛ ብቻ ነበር ያለው። Okay, born again ካላረክ በስተቀር። ከታች ልክ ኒቆዲሞስ ግራ ሲገባው እንዴት ሰው ዳግመኛ ሊወለድ ይችላል የሚለው ነገር ግራ ሲገባው ጌታ ኢየሱስ ምንድን ነው ያደረገው? እውነት እውነት እልሃለሁ ይልና፣ እውነት እውነት እልሃለሁ ይሰመርበት ይልና ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ይላል። እዚህ ጋር ግን ስትመጡ እኔም ለዓለም የምሰጠው ህብስት ስጋዬ ነው ሲል አይሁዳውያን ወዲያው ነው ይህ ሰው እንዴት ስጋውን ራሱኑ ነው የደገመው። የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ብሎ አሁንም ደገመ። ታያላችሁ ሲደጋግመው ጌታችን ኢየሱስ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ጌታ ኢየሱስ አሁንም እንደው ደግሞ አሁንም እርግጥ አድርጎ ይነግራችሁ ይሆን? እስቲ እኔ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና። ኧረ አዎ ደጋግሞ ነው እየተናገረ ያለው። አሁንም ደግሞ ይነግራችሁ ይሆን? እስቲ እኔ ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ኢየሱስ በእኛ የሚኖርበት guys፣ ጌታችን ኢየሱስ መድኃኒታችን ኢየሱስ በእኛ የሚኖርበት እኛም በእርሱ የምንኖርበት ይሄ ታላቅ ምስጢር ነው guys። ህብስቱን አንስቶ እንጀራውን ማለት ነው፣ ወይም ህብስቱን እንጀራ የሚለው በአማርኛው ነው፣ ህብስት ነው። ህብስትን አንስቶ ባርኮ ቆርሶ ሲሰጣቸው ይህ የስጋዬ ምሳሌ ነው አለ ወይስ ስጋዬ ነው? እስቲ ላብራላችኋል ብዙ ከማፍናችሁ ከዛ እችን ጨርሰን ወደ እንለፍ። ስጋዬ ነው አላቸው ወይስ የስጋዬ ምሳሌ ነው አላቸው? ኢየሱስ ስጋዬ ወይስ የስጋዬ ምሳሌ? ስጋዬ። አሁን እኮ ጥያቄው ኢየሱስን ታምነዋለህ ወይስ ፓስተሩ መምህርህን ታምነዋለህ ነው። ፓስተሮችም ደግሞ ከእናንተ በፊት ያስተማራችሁን ፓስተሩን ታምኑታላችሁ ወይ ነው። የሚታመን ኢየሱስ አለ አይደለም ወይ? የሚታመን ጌታ አለ አይደለም ወይ? ስጋዬ እያለ እንዴት ነው አንተ የስጋው ምሳሌ የምትለው? መጽሐፍ ቅዱስ ላይ የስጋው ምሳሌ የሚል አንድ ጥቅስ አለ ወይ? የለም። ካለ ፕሮቴስታንቶች እስቲ ጻፉላቸው። ይኸው 3000 ምናምን ህዝብ እየተከታተለ ነው። የስጋው ምሳሌ የሚል አንድ ጥቅስ አንድ አለ? የስጋው ምሳሌ የሚል የለም። አንድ ጥቅስ የለም። ኢየሱስ የሆነ ነገርን ተናግሮ አልቀበልም ማለት ኢየሱስን መካድ ነው። ጌታችን ስለ ቅዱስ ቁርባን ሲያስተምር guys፣ ስለ ቅዱስ ቁርባን ሲያስተምር ዮሐንስ ወንጌል ምዕራፍ 6 ላይ ብዙዎች እኮ ጥለውት ሄዱ። ኢየሱስን ጥለውት ሄዱ እና ጥለውት ሲሄዱ ጌታችን ኢየሱስ አሁን የቅዱስ ቁርባንን ክብደት ላሳያችሁ ነው። Okay፣ በቃ እንደው ቅዱስ ቁርባን በዚህ መልኩ ባትቀበሉም፣ አሁን እኔ ባልኩት ስጋው ደግሞ ባትቀበሉም እንደው ኑና ቀስ እያላችሁ ከዛ በኋላ እንደው እንትን ትሉታላችሁ፣ ትቀበሉታላችሁ። ራሱ አላለም። በጣም በሚያስገርም ሁኔታ guys፣ አንዴ ቆይ፣ ልክ ሲሸሹ ማለት ነው። እንደው ኑና በቃ እንትን ትላላችሁ፣ ቀስ ብላችሁ ትቀበላላችሁ አላለም። የስጋውና ደሙን ቅዱስ ቁርባንን ክዶ ጌታ ኢየሱስን መከተል አይታሰብም። ኢየሱስ ዞር አለና ልክ ጥለው ሲሄዱ ብዙዎች ወደኋላ አፈገፈጉ ነው የሚለው። ወደኋላ ሄዱ፣ ተመለሱ፣ ወደኋላ ተመለሱ። ከዛ በኋላም ከእርሱ ጋር የተከተለ የለም ከጌታ ኢየሱስ ጋር። ኢየሱስ ከዛም ቀጠል አደረገና ኑ በቃ ቅዱስ ቁርባን ላይ በዚህ መልኩ ባታምኑም ችግር የለውም አላላቸውም። ወይም ደግሞ በስጋዬ በደሜ ባታምኑ እንኳን ከኔ ጋር መሆን ትችላላችሁ አላላቸውም። ምን ቢያደርግ ጥሩ ነው ጌታ ኢየሱስ? ዞር አለና ሐዋርያትን እናንተስ ልትሄዱ ትወዳላችሁን? እናንተስ ልትሄዱ ትወዳላችሁ ወይ? ሂዱ ነው፣ by the way ሂዱ ነው።
ቅዱስ ቁርባን ክደህ ከኢየሱስ ጋር መኖር አትችልም። ስለዛ አይደለም እነዛንና የተመረጡ እኔ መረጥኳችሁ አይደለሁም ወይ ያላቸው እነዛ ሐዋርያትን እንኳን ወደ እነርሱ እንኳን ፊቱን አዙሮ ጌታ ኢየሱስ እናንተ ራሳችሁ ስለትሄዱ ትወዳላችሁ ወይ? ሂዱ፣ ይህንን ካልተቀበላችሁ ነው። አግናጢዮስ በጣም በተደጋጋሚ ነው የሚናገረው ይህንን ስለ ቅዱስ ቁርባን። አግናጢዮስ ደግሞ የዮሐንስ ተማሪ ነው። የቅዱስ ዮሐንስ ወንጌላዊ ተማሪ ነው። ወደ ሰሜርኔስ በላከው መልእክቱ ሰባተኛው chapter ላይ እዛ ቪዲዮ ላይ ያልኳችሁ ላይ እሱን ላንብብላችሁ። መናፍቃን ከቅዱስ ቁርባንና ከጸሎት ይርቃሉ ይላል። ወደ ኤፌሶንም መልእክት ልኳል። እንደዚሁ ቅዱስ አግናጢዮስ እንደምታውቁት ሰባት እውቅ የሆኑ መልእክታት አሉት። አንዱ ለሁላችሁ ሰባተኛው ምዕራፍ ላይ ከመናፍቃን ስለመጠበቅ ምናምን የሚጽፈው፣ ራሱ ምዕራፉ ከመናፍቃን መጠበቅ እንዳለብን ምናምን እየመከረ ነው የሚጽፈው። እዚህ ወደ ኤፌሶን በላከው መልእክቱ 20ኛው ምዕራፍ ላይ ደግሞ ስለ አንድነት፣ ስለ unity ነው የሚናገረው፣ የሚያስተምረው። እና እዛ ላይ እንዲህ ይላል፦ ባልተከፋፈለ ሀሳብ ለኤጲስቆጶሳትና ለካህናቱ ትታዘዙና አንድ ህብስትን፣ ቅዱስ ቁርባንን ማለት ነው፣ አንድ ህብስትን ትቆርሱ ዘንድ እርሱም ይላል፣ ቅዱስ ቁርባንን ተመልከቱ በደንብ guys፣ አንድ ህብስትን ወይም ቅዱስ ቁርባን ማለት ነው ትቆርሱ ዘንድ ይልና እርሱም ለኢሟቲነት ወይም ደግሞ ለ immortality ማለት ነው። Okay፣ ለኢሟቲነት ማለት እንዳንሞት እንደማለት ነው። ለኢሟቲነት መድኃኒት የሆነና የሞትን ማርከሻ የሆነ በኢየሱስ ክርስቶስ ለዘላለም እንድንኖር የሚያደርገን ነው ይላል። የጌታ ስጋና ደም እንዲህ ነው። ምንድን ነው? ለኢሟቲነት የሆነ መድኃኒት፣ okay፣ ለዘላለም እንድንኖር የሚያደርገን ማለት ነው። Plus የሞት ማርከሻ የሆነ፣ የሞት ማጥፊያ የሆነ በኢየሱስ ክርስቶስ ለዘላለም እንድንኖር የሚያደርገን ነው። ዮሐንስ ወንጌላዊ ተማሪ ስለ ጌታ ስጋና ደም እንዲህ ነው ያስተማረው። ፕሮቴስታንቶች ወንድመቶቼ please፣ አሁን እችን ሰምታችሁ ብቻ በአንዴ ጥርግ ብላችሁ ነው እያልኩኝ አይደለም፣ ግን ቢያንስ አሁን ማሰብ የለባችሁም guys? አሁን ያለሁበት ምን ላይ ነው? I know ኢየሱስ ክርስቶስን ልትወዱ ትችላላችሁ። ስለዚህ አሁን እናንተ እንድታስቡ የምፈልገው ምንድን ነው? አዎ ጌታዬን እወደዋለሁ። ከጌታዬ ምንም ሊለየኝ ማንም ሊለየኝ አይችልም። ግን የጌታ ትምህርት ባለበትና በእርሱ ቤተክርስቲያን ውስጥ ብኖር ለእኔ መልካም ነው ብላችሁ ለኢየሱስ ያላችሁን ፍቅር በልባችሁ ላይ እንደዛው እዘሉትና የምርም የምትወዱት ከሆነ እንደምትሉን ከሆነ ማለት ነው። የሚመጣውም ይልና ያልሰበክነውን ሌላ ኢየሱስ ቢሰብክ አይደል የሚለው፣ ያልተቀበላችሁትን ሌላ ወንጌል፣ ያልተቀበላችሁትን ልዩ መንፈስ ብትቀበሉ ብሎ አይደል የሚነገረው? ሌላ ኢየሱስ፣ ሌላ ወንጌል፣ ሌላ መንፈስ፣ ልዩ መንፈስ ብሎ ነው የተናገረው። ሌላ የሆነ ኢየሱስ አለ የሚሰበክ፣ ሌላ የሆነ ወንጌል አለ ከሐዋርያት ውጭ ልዩ ወንጌል፣ ሌላ የሆነ መንፈስ አለ ያልተቀበልነው ከቤተክርስቲያን ውጭ የሆነ እንግዳ የሆነ መንፈስ፣ አጋንንታዊ የመሰለ፣ የጥንቁልና የመሰለ፣ በአሕዛብ ውስጥ ያለ ልምምድን የሚያለማምድ፣ okay፣ የማታውቀውን ነገር ከአንደበትህ እያስወጣ ተአምር የሚያሳይህ የሆነ መንፈስ፣ እሱ ልዩ መንፈስ ነው my brother። ስለዚህ አሁን ልንነቃ ይገባል። ኢየሱስን መመልከት መጀመር አለብን። አሁን ፊታችንን ወደ ክርስቶስ ማዞር የምንጀምርበት ጊዜ ነው መሆን ያለበት። እና anyways መሀል ላይ ይህን ላስታውሳችሁ ብዬ ነው። So ቅዱስ አግናጢዮስ ይህንን ተናገረ። በጣም ብዙ አጥንቶ የመጣ ሰው ነው። በጣም ብዙ አጥንቶ የመጣ ሰው ስለሆነ የእሱን ደግሞ ንግግሮችን በደንብ ማየት በጣም አስፈላጊ ነው። በጣም ብዙ ሊቃውንት ይህንን ሰማዕቱ ዮስቲንን የሁለተኛው ክፍለ ዘመን ድንቅ የሆነ ታላቅ የሆነ አቃቢ እምነት ይሉታል ወይም apologist ይሉታል። ለአይሁዳውያንም ለአሕዛብም ነበር መልስ ሲመልስ የነበረው። ለአይሁዳውያን እንደነ ትራይፎ ያሉትን ተወያይቷል። Dialogue with Trypho ወይም ትሪፎ የተሰኘ፣ Dialogue with Trypho or Trypho፣ እንዴት ነው እንትን የምትሉት፣ እንዴት pronounce የምታደርጉት አላውቅም። Anyways, Dialogue with ትሪፎ እንደዚህ አይነት ጽሁፍ አለው። በጣም ጽድት ያለ ከአይሁዳዊ ነው። ትራይፎ እኮ ወደ ኢየሱስ ነው፣ ወደ መሲሁ፣ ወደ ክርስቶስ ነው ብሎ ያሳያል። ከዛ ውጭ ግን ለአሕዛብም መልስ የሰጠባቸው ደግሞ መጽሐፍት አሉት። ለምሳሌ First Apology መጽሐፉ ላይ እንዲህ ይላል። 66ኛው chapter ወይም ምዕራፍ ላይ ሰማዕቱ ዮስትን ቁርባን ይባላል ተብሎ ይጠራል ብላችሁ ልትይዙ ትችላላችሁ። ቁርባን ማለት መስዋዕት ማለት ነው። ያ ህብስትና ወይን የጌታ ስጋና ደም ነው። የጌታ ስጋና ደም ከመሆኑ አንጻር መስዋዕት ተብሎ ሊነገር ይችላል። ጌታችን ስጋውን ቆርሶ ሰጥቶናል፣ ደሙን አፍሶ ሰጥቶናል። መስዋዕት አድርጎ ያቀረበውን ያንን ስጋውን ማለት ነው። በዚህ ምክንያት ደግሞ ቁርባን መስዋዕት እያለን እንጠራዋለን። ይሄ እንግዲህ የቃላት አጠቃቀም ነው። በፕሮቴስታንት ወንድሞቼ እናንተ ጋር ደግሞ እንደዚሁ የጌታ እራት የሚል ቃል መጽሐፍ ቅዱሳችን ላይ አለ። ጳውሎስ ይላል የጌታ እራት ይላል። ስለዚህ እሱን more እሱን ይዛሉ። ግን በፕሮቴስታንት ውስጥም ግን Holy Communion፣ Eucharist የሚለውም በጣም የተለመደ ነው። Lord's Supper የተለመዱ አገላለጾች ናቸው። Anyways እንዲህ ይላል፣ ቅዱስ ቁርባን ተብሎ ይጠራል በሚለው መያዝ ትችላላችሁ። እንዲህ ይልና የምናስተምረውን ትምህርት እውነት ነው ብሎ ከተቀበሉትና ለኃጢአት ስርየት በሆነው መታጠብ ከታጠቡት እንዲሁም ዳግም ከተወለዱትና ክርስቶስ እንዳስተላለፈልን ከሚኖሩ በቀር ማንም ከእርሱ ሊካፈል አልተፈቀደለትም አለ። ከቅዱስ ቁርባን ለመካፈል ምን ማድረግ አለብህ? አስቀድመህ እኛ የምናስተምረውን ትምህርት ወይም የቤተክርስቲያንን ትምህርት ማለት ነው፣ እርሱን ሙሉን መቀበል አለበት። እውነት ነው ብለው ከተቀበሉትና ለኃጢአት ስርየት በሆነው መታጠብ፣ ጥምቀት ማለት ነው፣ መታጠብ ከታጠቡት እንዲሁም ዳግም ከተወለዱት እና ክርስቶስ እንዳስተላለፈልን ከሚኖሩ በቀር ማንም ከእርሱ ሊካፈል አልተፈቀደለትም። እነዚህንም ነገሮች እንደ ማንኛውም እነዚህንም ነገሮች ይላል። Okay፣ ማለትም ቅዱስ ቁርባን ህብስትና ወይኑ ማለት ነው። እነዚህም ነገሮች እንደ ማንኛውም የሆኑ መብልና መጠጥ የተቀበልናቸው አይደሉም። ይልቁንም መድኃኒታችን ኢየሱስ እኛን ስለማዳን ስጋ እና ደምን ተካፍሏልና በጸሎት የሚቀደሰው ይህ ምግብም ለስጋና ደማችን ምግብ የሆነው የራሱ የስግው ኢየሱስ ስጋና ደም ሁሉም ያምናል። ሁሉም እኔ እስካየሁት የራሳቸው የፕሮቴስታንት theologian ም እንዳስቀመጡት unbroken የሆነ agreement ነው ያለው ነው ያሉት። Okay, throughout the writings of the church fathers there is unbroken agreements ነው ያለው። ያልተለያየ ስምምነት አለ እዚህ ቅዱስ ቁርባን ላይ ነው እያሉ ያሉት የፕሮቴስታንት theologian ሳይቀሩ እነ ጄኤንዲ ኬሊ የሚያስቀምጡት ይህንን ነው። Okay, unquestioningly ነው ያለው። In general በጣም እንደሚጠቀሙት ሳይሆን ይልቁንም የጌታችን ስጋውን ሲሰጠን እንደዚህ እየቆረጠ ሳይሆን በዛ በህብስት ውስጥ ነው ስጋውን የሚያቀብል። ልክ ህብስቱን ስትቀበሉ በእጅ አይደለም፣ በእጅ መቀበል አይቻልም። By the way ካህኑ ብቻ ነው የሚነካው። እሺ አይደለ? ሌላም ቤተ ክርስቲያናት ማለት ነው። ያንን ህብስት ስትቀበሉ በዛ ህብስት ውስጥ ኢየሱስ ስጋውን ነው የሚሰጣችሁ። ስለዛ ያ ስጋው ነው ብለን የምንጠራው ለዛ ነው። ህብስቱ የጌታ ስጋ ነው። የጌታ ስጋ ያደርገዋል። በህብስቱ በኩል ነው የጌታ ስጋ የሆነው። ህብስቱ ነው የጌታ ስጋ የሆነው። በዛ ምክንያት ምሳሌ፣ ምልክት፣ sign፣ figure ተብሎ ሊጠራ ይችላል። ለማንኛውም ሰማዕቱ ዮስቲንን እንደዚህ ተመለከተን። እንቀጥል። አሁን ደግሞ ከሱ ቀጥሎ ደግሞ የተነሳባት ቅዱስ ኢራኔስ። ቅዱስ ኢራኔስ Against Heresies የተሰኘ በጣም እውቅ የሆነ መጽሐፍ አለው። ለኖስቲክ መናፍቃን ነው። በጣም ታውቁታላችኋል። ቅዱስ ኢራኔስ በስፋት ለኖስቲክ መናፍቃን ነው መልስን የሚሰጠው እና Against Heresies በተሰኘ መጽሐፉ ላይ በእንተ መናፍቃን ይሄኛውን ማነው ዲያቆን ያረጋል አበጋዝ በመድሎተ ጽድቅ መጽሐፉ ላይ ወደ አማርኛ በመለሰው መልኩ ነው ያመጣውላችሁ። እሺ so ዲያቆን ያረጋል እንግሊዝኛው ላይ አለ of course፣ ግን እሱ ወደ አማርኛ በተረጎመ መልኩ ይህን ጠቅሶት ስለነበረ ይህንን ቀጥታ የእሱን አማርኛ ወሰድኩኝ ማለት ነው። እሱ የተረጎመበትን ያረጋል የተረጎመበትን እንዲህ ይላል። በእንተ መናፍቃን አራተኛው መጽሐፍ ላይ Book 4 chapter 18 አምስተኛው section ላይ እንዲህ ይላል። መናፍቃን የጌታችንን የከበረ ስጋውንና ደሙን የበላውና የጠጣው የእኛ ሰውነት ወደ መፍረስና መበስበስ ይሄዳል፣ ሕይወትንም ገንዘብ አያደርግም ለማለት እንዴት ይችላሉ? ይላል። አይቷል። አሁን መናፍቃን የጌታችንን የከበረ ያንን ስጋና ደሙን የተቀበለው የእኛ ሰውነት ወደ መፍረስ ወደ መበስበስ ይሄዳል ብለው ለመናገር እንዴት ይችላሉ? ስለዚህ ወይ አስተምህሯቸውን ያስተካክሉ ወይም ይለውጡ፣ ማለትም ቅዱስ ቁርባን ላይ ያለው ማለት ነው። ይህንን አስተምህሯቸውን ያስተካክሉ፣ አሊያም ደግሞ ላያምኑበት ይህን ሚስጥር ወይም ሚስጥራዊ ቁርባንን እንፈጽማለን እያሉ ከማስመሰል ያቁሙ። ይሄ በጣም በጣም ጥሩ የሆነ bold የሆነ ንግግር ነው። ምን አይነት ንግግር ነው? ይኸው ተመልከቱ guys። በሰዓቱ ኖስቲክ መናፍቃን ይህ ስጋን ይቃወሙ የነበሩ ናቸው። ስጋን የሚኮንኑ ናቸው ኖስቲኮች። እና ይሄ ስጋ ምንም በስብሶ የሚቀር ብቻ ነው፣ በቃ አይነሳም ይላሉ። ስጋን ሁሌም የሚያወግዙ ናቸው። ስጋን ሁሌም በቃ የተጠላ አድርገው የሚያዩ ናቸው። በዚህ ምክንያት ምን ይላሉ? ይሄ ስጋ በስብሶ ይቀራል ይላሉ። ቅዱስ ኢራኔስ ግን ምን አለ? የጌታችንን ስጋና ደምን የተቀበለ፣ ይህን ክቡር የሆነውን የጌታ ስጋና ደም የተቀበለ የክርስቲያኖች ስጋ፣ የእኛ ስጋ በስብሶ ይቀራል ብለው እንዴት መናገር ይችላሉ? Then ምን አለ? ወይ አስተምሯቸውን ያስተካክሉ ይለውጡ፣ አሊያ ግን፣ okay፣ ይህን አስተምሯቸውን ይለውጡ ያስተካክሉ፣ አሊያ ግን ላያምኑበት ይህንን ሚስጥር ቅዱስ ቁርባንን እንፈጽማለን ማለታቸውን ኧረ ያቁሙ። Okay፣ ፕሮቴስታንቶች አሁን በቅዱስ ኢራኔስ አነጋገር ሳስቀምጠው ማለት ነው፣ የእሱን በእሱ አነጋገር የሆነ ሳስቀምጠው ህብስቱና ወይኑ የጌታ ስጋና ደም አይሆንም ብለው እንዴት ይናገራሉ? የዘላለም ሕይወት ሳይሰጥም እንዴት ብለው ይናገራሉ? ፕሮቴስታንቶች ወይ አስተምሯችሁን ይቀይሩ፣ አሊያም ደግሞ ላታምኑበት ነገር ቅዱስ ሚስጥርን የጌታ እራት እያላችሁ መፈጸምን አረ አቁሙ። እንደ ቅዱስ ኢራኔስ አነጋገር ሳስቀምጥላችሁ ማለት ነው። Okay፣ ስለዛ ምን አለ እዚህ ጋር ቅዱስ ኢራኔስ? እዚህ ጋር በጣም ትልቁ ነገር የከበረ የጌታችንን የከበረ ስጋውና ደሙን የበላውና የጠጣው የእኛ ሰውነት ወደ መፍረስ ወደ መበስበስ ይሄዳል፣ ሕይወትንም ገንዘብ አያደርግም ለማለት እንዴት ይችላሉ ነው ያለው። የከበረ የማን ስጋና ደም? የጌታችን የከበረ ስጋውና ደሙ፣ ይኸው የጌታ ስጋና ደም ነው ብለው የሚያምኑት ኢራኔስም። እሺ፣ ተርቱሊያን፣ አሁን ተርቱሊያን ላይ ጠቅሰዋል። ማን ነው? ጳውሎስ ፈቃዱ። ተርቱሊያን፣ ጠርጡለስ፣ እኛ ጠርጡለስ እንለዋለን። የቅርጣግናው ወይም ተርቱሊያን of Carthage፣ የካርቴጁ ማለት ነው። ይህ ሰው actually ያው እሳቸው ስለጠቀሱትም አብረን እናንሳው። እሺ፣ ተርቱሊያን በጣም ታላቅ የሆነ በቤተክርስቲያናችን ውስጥ ታላቅ የሆነ scholar ነው። እውነተኛ የቤተክርስቲያን አባት ብለን አንጠራም። የቤተክርስቲያን አባት፣ እውነተኛ አባት ብለን የምንጠራው ሳይሆን እንደ scholar ነው የምናየው። በኋላ ላይ ወደ ምንድነው Montanist ነገር ሆኗል ተብሎ ይነገራል። የህይወቱ መጨረሻ አካባቢ ላይ የሞንታኒዝምን የተቀላቀለ የሚመስል ነገር አለው። Actually Montanism ን ተቀላቀለ ስንል Montanism የሚባል አንድ የሆነ እንቅስቃሴ ተነስቶ ነበረ። በጣም ምንኩስናን በጣም የሚያበረታታና ዓለማዊ ነገርን በጣም ትንሽ ይህ በዓለም ውስጥ ያሉ ሰዎችን በጣም የሚወቅስ ሆኖ እና በጣም በተቻለው አቅም ሰዎች ሁሉ ከዓለማዊነት እየተላቀቁ የሆነ ወደ ምንኩስና አይነት የሚመስል ህይወት፣ የብህትውና፣ sorry፣ ምንኩስና ሳይሆን ይቅርታ፣ ብህትውና አይነት ህይወት። እና ይሄ ተርቱሊያን ደግሞ የብህትውና ተባህትዎ ነው ብህትውና ነው የሚባለው። Anyways ባህታዊ የመሆኑ ህይወት፣ ባህታዊ ስለ ይሄ ባህታዊ አባ ዮሐንስ እሱ እንዳይመጣለ አእምሮ ላይ። እሺ፣ አባ ዮሐንስ ፀሐይ ነፍሴን አደራ በፀሐይ ያለ ዘማሪው ትላለህ። ስገልር ነው። እሺ፣ እሱ እንደሱ አሁን እሱ እንዳይመጣባችሁ ያ ሰውዬ ግን። Anyways የእንደዚህ አይነት ከዓለም ግልል ማለት ከክርስቶስ ጋር ብቻ የመኖር አይነት ህይወትን እንደዚያ የሚመስል ነገርንም ይሰብኩ ነበር የሞንታኒዝም እንቅስቃሴ። አብሮ ግን አንዳንድ ክፉ የሆኑ ልምምዶችም ግን ነበሯቸው እና እችኛዋን ብቻ አይቶ ተርቱሊያን ወይም ጠርጡለስ ይህንን የእነሱን እንቅስቃሴ የመቀበል አይነት ነገር ታይቶበታል። በዛ ምክንያት እውነተኛ አባት አንለውም። ግን ያም ሆነ ይህ ቤተክርስቲያን ውስጥ scholar ስለሆነ፣ ሊቅ ስለሆነ ይጠቀሳል ይጠቀሳል፣ ችግር የለም። እንዲህ ይላል On the resurrection of the flesh፣ ስጋ ትንሣኤ እንዳለው በተናገረበት ክፍሉ ላይ ማለት ነው። 18 ማነው ይቅርታ፣ ስምንተኛው ምዕራፍ ላይ እንዲህ ይላል። ስምንተኛው ምዕራፍ ላይ ማለት ከላይ ጀምሮ ይናገራል። ስጋችንና ነፍሳችን የተነጣጠለ ነገር እንዳልሆነ ይናገራል። አሁን በስጋ የምናደርጋቸው ነገሮች ለምሳሌ በስጋ ኃጢአት በማድረግ ነፍስም አብራ የምትጠየቅ ናት አይደለ? ምክንያቱም ስጋ ብቻውን ተነጥሎ ኃጢአት የሚሰራ አይደለም። እሺ አንዴ እሺ። ስለዚህ አሁን አንዳንዶች ምን ይላሉ? ስጋን ነጥለው ለነፍስ ብቻ ይናገራሉ። የተለያዩ አንዳንድ በተለይ ትልልቅ ነገሮችን ምናምን የመዳንን ነገር ወይም ምናምን አሁን አንዳንድ ፕሮቴስታንቶች ጋርም ይታያል። የሆነ ነገራችን ድኗል፣ መንፈሳችን ድኗል ይልና ስጋችን አልዳንም፣ በኋላ ነው የሚድነው ይላል። ምንድነው ነፍሳችን ቀስ በቀስ እየዳነች ነው የምትሄደው ምናምን። ይህ እንደዚህ አይነት ነገር አላቸው የመከፋፈልና አይከፋፈልም። በቃ ድህነት አንድ ነው። ሰው ስጋም አለው ነፍስም አለው። አዎ born again ነን፣ የክርስቶስ ሆነናል። ስጋችን የተቀደሰ የእግዚአብሔር ቤተ መቅደስ ሆኗል። ስለዛ አልዳንም አይባልም፣ ድኗል። ግን glorification ግን ይኖራል። Of course ፍጽምናን ግን ይፈልጋል። እሱ ይታወቃል። ይህንን ያዝ አድርጉና ተርቱሊያን ወይም ጠርጡለስ ምን ብሎ ይናገራል? ስጋና ነፍስን፣ ስጋ እንደዚህ ነገር ይቀበላል፣ ለነፍስም ይሆናል። ስጋ እንዲህ ነገር ያደርጋል፣ ለነፍስም ይሆናል እያለ ያስረዳ ያስረዳና እንዲህ ይላል። ስጋ ያው እንግዲህ ሙሉ ሁሉንም ሀሳብ ላመጣ አልችልም፣ እናንተ አንብቡ ይሉና እኔ የምታስፈልገዋን part ላሳያችሁ። ያው ሀሳቡን ከነገርኳችሁ እንዲህ በቂ ነው። ስጋ ይልና የእኛ ስጋ ማለት ነው የክርስቶስን ስጋና ደም ይመገባል አይደለ? ይመገባል። ነፍስም እንዲሁ በአምላኳ ላይ ትፋፋ ዘንድ ይላል። አይቷል። ቀጥታ ስጋና ደምን ሄደህ ስትቀበል ይኸው ስጋ ነው የሚቀበለው፣ ግን ነፍስ ከስጋ ጋር የተዋሃደች ናት። ስለዛ በዚህ ውስጥ ነፍስህ ራሷ ደግሞ በአምላኳ ላይ ትፋፋ ዘንድ፣ ታድግ ዘንድ፣ ትበረታ፣ ትጠነክር ዘንድ። Okay። የማንን ስጋና ደም? የክርስቶስን ስጋና ደም። ስጋና ደሙ ይኸው የክርስቶስ ስጋና ደም፣ የክርስቶስ ስጋና ደም ብለው እንዲህ ቀጥታ ይጠሯል ተርቱሊያን። ያውም የሚያፋፋ ነፍስን የሚያሳድግ ብሎ ይናገራል። በአምላኳ ላይ ብሎ ማለት ነው። እዚህ ላይ ጳውሎስ ፈቃዱ እንዲህ ብለዋል። ለተርቱሊየን ህብስቱና ወይኑ የአማናዊ ስጋውና ደሙ ምልክት ነው ብለዋል። ምልክት ነው ብለዋል። ስለዚህ አሁን ጳውሎስ ፈቃዱ ምልክት ነው ሲሉ እውነተኛነቱን የካደ በማስመሰል ነው የሚያስቀምጡት። ምልክት የሚለው የ figure ምናምን የሚለውን ሊጠቀሙ ይችላሉ ብያቸዋለሁ። ግን አማናዊነቱን ግን አይክዱም። ይኸው ከላይ የክርስቶስ ስጋና ደም ነው ብሎናል። እሺ ያስቀመጡትን ግን ላንብብላችሁ። እንዲህ ይላል ተርቱሊያን Against Marcion ላይ ለመርቅያን በጻፈለት ጽሁፉ ላይ መሆኑ ነው። እሱ ላይ ያለውን የጠቀሱት እንዲህ ይላል። Having taken the bread and given it to his disciples፣ ህብስትን አንስቶ ለደቀ መዛሙርት ሲሰጥ፣ Jesus made it his own body by saying, "This is my body." ያው አሁን እሳቸው የጠቀሱ ራሱ ምንድን ነው የሚለው? ጌታ ኢየሱስ ህብስትን አንስቶ ለደቀ መዛሙርት ሲሰጥ Jesus made it his own body፣ ያንን ህብስት ምን አደረገው ይላል? ምን አደረገው ይላል? He made it his own body፣ የራሱ ስጋ አደረገው። ራሱ አይደለም የሚለው፣ ማለት his body ብቻ ሳይሆን የሚለው የራሱ ስጋ አደረገው ብቻ አይደለም የሚለው፣ የራሱ ስጋ አደረገው ነው የሚለው። ግን የራሱ ብቻ አይደለም፣ የራሱ የገዛ የራሱ ነው የሚለው። የገዛ የሚለው own የሚለው ቃል በጣም powerful ያደርገዋል ቃሉን ራሱ። ልክ ጌታችን የእግዚአብሔር የገዛ ልጁ ሲባልና ልጁ ሲባል የገዛ የሚለው በጣም ያጠነክረዋል። እና እዚህ ጋርም ተርቱሊያን ምን ብሎ ያስቀምጠው? Having taken the bread and given it to his disciples, Jesus made it his own body፣ የራሱ ስጋ አደረገው። ምን በማለት? By saying, "This is my body፣ ይህ ስጋዬ ነው። ያው ራሳቸው መምህሩ ያመጡት ራሱ። አሁን እሳቸው ግራ ያጋባቸው ቀጣዩ የተናገሩ ቃል ነው። እንዲህ ይላል፣ "That is the symbol of my body." That is the figure ነው የሚለው። Actually symbol ብሎ ነው እሳቸው እዚህ ጋር የጻፉት፣ ግን ከፊሊፕ ሻፍ ላይ ያስቀመጡት እንደማየው ከሆነ ፊሊፕ ሻፍ edition ላይ "That is the figure of my body. There could not have been a symbol, however, unless there was first a true body" ብሎ ይናገራል። So figure ብሎ ያስቀምጣል። ምልክት አይነት ነገር ብሎ ያስቀምጣል። ለምን ምልክት ተብሎ ተቀመጠ? ህብስቱ እንዴት ምልክት ተብሎ ይቀመጣል ከተባለ በአጭሩ ጌታችን ኢየሱስ ስጋውን ሲሰጥ እየቆረጠ ሳይሆን ረጀን እንዳቆርጠው እሺ እየቆረጠ እንዲህ ሳይሆን በምን መልኩ ነው? በህብስቱ ውስጥ ነው። ህብስቱን የስጋው አድርጎ ነው የሚሰጠህ እንጂ እንዲህ ዝም ብሎ እየቆረጠ እየቆረጠ እየቦጫጨክ እንትን እንድትል አይደለም። በህብስት ውስጥ ግን በመንፈስ ቅዱስ አሰራር ኢየሱስ ስጋዬ ነው ብሎ ይሰጥሃል። በዛ ምክንያት ህብስቱ figure እየተባለ ሊጠራ ይችላል በአባቶች ዘንድ። እነዚህ አባባሎች ናቸው፣ የቃላት አጠቃቀም ናቸው እንጂ ራሳቸው መምህር ጳውሎስ ያመጡት ቃል ላይ ምን የሚል ቃል አለ? ምን አለ? Jesus made it his own body፣ የራሱ የገዛ ስጋው አደረገው ነው የሚለው ራሱ። He made it his own body, okay, by saying what? "This is my body፣ ይህ ስጋዬ ነው በማለት፣ ይህ ስጋዬ ነው። እሺ so ከላይም እንዳሳዩችሁ የክርስቶስ ስጋ እና ደምን ስጋ ይመገባል፣ ነፍስም ደግሞ በዚህ ውስጥ በአምላኳ ላይ ትፋፋለች ብሎ እንደተናገረ። ወደ ቀጣይ አባት ቀሌምንጦስ ዘእስክንድሪያ፣ Clement of Alexandria፣ Instructor መጽሐፉ አንደኛ መጽሐፍ ላይ book 1 chapter 6 ስድስተኛው ምዕራፍ ላይ እንዲህ ይላል። ቀሌምንጦስ የእስክንድሪያው ማለት ነው።
ስጋዬን ብሉ አለ ኢየሱስ ይልና ደሜንም ጠጡ። ስጋዬን ብሉ አለ ኢየሱስ፣ ደሜንም ጠጡ። ጌታ በእነዚህ ወሳኝ ንጥረ ነገሮች ይመግበናል። ስጋውን ሰጠ፣ ደሙን አፈሰሰ። እንግዲህ ለልጆቹ እድገት ምንም የሚጎድል ነገር የለም። አይተዋል። ስጋዬን ብሉ አለ ኢየሱስ፣ ደሜንም ጠጡ አለና ጌታ በእነዚህ ወሳኝ ንጥረ ነገሮች ይመግበናል አለና ስጋውን ሰጠ። ምኑን? ስጋውን ሰጠ፣ ደሙን አፈሰሰ። እንግዲህ ለልጆቹ እድገት ምንም የሚጎድል ነገር የለም። ለልጆቹ ይላል፣ by the way የክርስቶስ ልጆች ማለት ነው። ከዚህ ቀደም እንደውም ጳውሎስ ፈቃዱ እግረ መንገድ ይህን ባይሆን ላስታውሱት፣ የክርስቶስ ልጅ አንባልም ብለው ነበር አይደለ? የክርስቶስ ልጆች አንባልም ብለው ነበር። የክርስቶስ ልጆች እንባላለን፣ በአባቶች ዘንድም አላገኘውም ብለዋል። የተወሰነ ፈልጌያለሁ አጥቻለሁ ብለዋል። ይኸው ሰጠሁት። ቀሌምንጦስ ዘእስክንድሪያ፣ Clement of Alexandria, The Instructor መጽሐፉ ላይ book 1 chapter 6 ላይ ስጋዬን ብሉ፣ ስጋዬን ብሉ አለ ኢየሱስ፣ ደሜንም ጠጡ። Okay፣ ጌታ በእነዚህ ወሳኝ ንጥረ ነገሮች ይመግበናል አለና ስጋውን ሰጠ፣ ደሙንም አፈሰሰ። እንግዲህ ለልጆቹ እድገት ምንም የሚጎድል ነገር የለም። አይተዋል። አንድ ሕፃን ልጅ ይወለዳል። ከተወለደ በኋላ በምግብ ነው የምታሳድገው አይደለ? እየፋፋ እያደገ እያደገ ይሄዳል። አሁን ለልጆቹ እድገት የሚጎድል ምንም ነገር የለም። ለምን? ስጋውን ሰጠ፣ ደሙን ሰጠ። በዛ ውስጥ ነው እያደግን የምንሄደው ነው። እሺ፣ ቀሌምንጦስ ዘእስክንድርያ ላይ ግን አሁንም እሳቸው እንግዲህ ጥያቄ አላቸው፣ ወይም ደግሞ አይ አማናዊ አይደለም ለማለት ጠቅሰውታል። ቀሌምንጦስንም ቀሌምንጦስ አማናዊ አይደለም አላለም። አሁንም ያንን ቃል ገና ለገና ስለተጠቀመ ብቻ ነው፣ ወይ symbol ምናምን የሚለውን ቃል ማለት ነው። እሺ፣ እንዲህ አሉ። አሁንም መምህር ጳውሎስ ለቀሌምንጦስ ዘሮም ወይኑ የክርስቶስ ቅዱስ ደም ወካይ ምልክት ነው ብሎ አስቀመጡ። ለቀሌምንጦስ ዘሮም ያሉት ተሳስተው ነው። ቅድም እንዳልኳችሁ Clement of Alexandria ነው። እዛው ላይ ሲጠቅሱ The Instructor መጽሐፍ ነው ራሱ የጠቀሱት እሳቸውም። አሁን ቅድም የጠቀስኩላችሁን The Instructor መጽሐፍ ግን ሁለተኛውን book 2 ላይ ነው የጠቀሱት። Book 2 ላይ ሁለተኛው chapter ላይ ጠቀሱ። ምን የሚል? The scripture accordingly has named wine the symbol of the sacred blood፣ የተቀደሰውን የክርስቶስ ኢየሱስን ደም ወካይ ምሳሌ ብሎ wine ን አምጥቶታል አለ። ለምን? ክርስቶስ ደሙን የሰጠን በምን ውስጥ ስለሆነ? በውሃ ብቻ አይደለም፣ በወተት በፍጹም፣ በወይን። ወይኑ ከውሃ ጋር ሊቀላቀል ይችላል፣ ትክክል ይቀላቀላል። ግን በ wine በኩል ክርስቶስ እነሆ ደሜ ብሎ ሰጥቷል እና በዚህ ምክንያት ይህንን ቃል ሊጠቀሙ ይችላሉ። ከዛ ውጭ ግን ከላይ እንዳሳያችሁ እዚሁ The Instructor መጽሐፉ አንደኛው መጽሐፍ ላይ ስጋዬን ብሉ አለ ኢየሱስ፣ ደሜንም ጠጡ አለና ጌታ በእነዚህ ወሳኝ ንጥረ ነገሮች ይመግበናል። ስጋውን ሰጠ፣ ደሙንም አፈሰሰ። እንግዲህ ለልጆቹ እድገት የሚጎድል ምንም ነገር የለም ይላል። Okay፣ ይህን ብቻ ግን አይደለም የምሰጣችሁ ለቀሌምንጦስ። እዛው መምህር ጳውሎስ የጠቀሱት እዛው chapter ላይ እንዲህ የሚል ነበረ። ከፍ ቢሉ ይህን ያዩት ነበረ። መምህር እንዲህ ይላል፣ የኢየሱስን ደም እዛው እሳቸው የጠቀሱት Instructor መጽሐፍ book 2 ሁለተኛው መጽሐፍ ምዕራፍ 2 ላይ እሳቸው የጠቀሱት ላይ ማለት ነው። የኢየሱስን ደም መጠጣት በጌታ ኢሟቲነት መካፈል ነው ይላል። በጌታ ኢሟቲነት፣ የጌታን ዘላለማዊነት እሱን መካፈል ነው። ምን ማድረግ ይላል? የጌታን ደም መጠጣት። አይተዋል። የጌታ ደም ብሎ ነው የሚጠራው። ስለዚህ የጌታ ስጋና ደምነቱን በፍጹም ክደው አይደለም። ቅዱስ ቁርባን የከበረ ጸጋ በእምነትም የተካፈሉት በስጋም በነፍስም ተቀደሱ ይላል። እዛው እርሶ የጠቀሱት ምዕራፍ ላይ እዛው ጋር። I wish ቢያዩት፣ I wish ቢያዩት አይጽፉትም ነበር ቢያንስ ብዬ አስባለሁ። ቅዱስ ቁርባን የከበረ ጸጋ በእምነትም የተካፈሉት በስጋም በነፍስም ተቀደሱ። ስጋን ነፍስን የሚቀድስ የከበረ ጸጋ ቅዱስ ቁርባን ብሎ የጠቀሰው ወይም የተናገረው እርሱ አሁን የጠቀሱት አማናዊ ስጋና ደም አይደለም ብሏል ብሎ ያመጡት አባት ነው። ግን አላለም፣ አላለም። ምን አላለም? አማናዊ ስጋና ደም አይደለም ብሎ አልተናገረም። አርጌንስ ላይም እሳቸው ጠቅሰውታል። አርጌንስንም አርጌንስም እሺ ከሊቅ ነው ምድቡ actually። እሺ፣ አርጌንስ ለአርጌንስ ህብስቱ የክርስቶስ ስጋ ወካይ ምልክት ነው ብለው አስቀምጠዋል። Against Celsus መጽሐፍ የጠቀሱት Against Celsus እሺ ስምንተኛው መጽሐፍ 57ኛው ምዕራፍ ላይ እንዲህ ይላል፣ "We have a symbol of gratitude to God in the bread which we call the Eucharist." አሁን ይሄ ደግሞ እስኪ የራሳችሁ እንግሊዝኛ የምትሰሙ ሰዎች ከኔ የተሻላችሁ ናችሁ ብዙዎቻችሁ ብዬ አስባለሁ። Of course ያው ስሙ እሺ ምን እንዳለ አሁን እዚህ ላይ እስቲ እዚህ ላይ ደግሞ ጭራሽ ቃሉንም እንደዛ አይደለም የተጠቀሙ። ሲጀመር እንዴት እንደተረዱትም አላውቅም። መምህር ይሄ ተሳስተዋል። ሲጀመር በስነ ስርዓትም አልተረዱትም።
ሲጀመር ስለምን እንደሚያወራ ክፍሉን እነግራችኋለሁ። እሳቸው ይህችን ብቻ ነው ያመጡት። እኔ ስለማውቀው ጽሁፉንም እነግራችኋለሁ ስለምን እንደሚያወራ። ስለ ሴልሰስ ነው። ሴልሰስ የሚባል አንድ ሰው ነበረ በሰዓቱ። ከሱ በፊት የተለያዩ የጻፋቸው ጽሁፎች አሉ። ለእሱ አርጌንስ መልስ ሰጥቶታል። እና ምንድን ነው የሚለው? ቃል በቃል ሳነብላችሁ ስሙ። እሺ፣ መጀመሪያ እሳቸው ያሉት ለአርጌንስ አሉ ህብስቱ የክርስቶስ ስጋ ወካይ ምልክት ነው ያሉት። ህብስቱ የማን? የጌታ ስጋ ወካይ ምልክት ነው። ግን የሚለው እንዲህ ነው። We have a symbol of gratitude to God. We have a symbol of ምን? The Lord's body ነው። A symbol of gratitude to God in the bread which we call the Eucharist. በ Eucharist ውስጥ፣ በቅዱስ ቁርባን ውስጥ ወይም በህብስት ውስጥ ለጌታ ለእግዚአብሔር የሚቀርብ there is a symbol of gratitude, okay ብሎ ነው ያስቀምጠው። ስለምን እያወራ መሰላችሁ? እዚህ ክፍል ላይ Against Celsus መጽሐፉ ላይ ነው። ስምንተኛው መጽሐፍ 57ኛው ምዕራፍ ላይ ሴልሰስ የሚባለው እንግዲህ አንዳንዶች የ polytheist ነው ብሎ ያምናሉ። ማለት ብዙ አማልክትን የሚያመልክ ሰው ነው ብሎ የሚያምኑ አሉ። አንዳንዶች ደግሞ አንድ የሆነ የሁሉም የበላይ የሆነ ፈጣሪን የሚያመልክ፣ ከዛ በኋላ ግን ትንንሽ አማልክትም እንዳሉ ደግሞ recognize የሚያደርግ እንደዚህ አይነት ሰው ነው ብሎ የሚናገሩ ሰዎች አሉ። Anyways፣ ሰውየው ግን ምንድነው የሚለው ሴልሰስ? ዝም ብሎ እንደዚህ ለትንንሽ አማልክት ሳይቀር፣ አጋንንት ለሆኑ አይነት ጣዖታት ሳይቀር መስዋዕት መቅረብ አለ፣ sacrifice መቅረብ አለበት አይነት ነገርን ይናገራል። እና አርጌንስ ቀበል ያደርግና፣ ኧረ በስመ አብ፣ ኧረ በስመ አብ አላለም፣ እኔ ነኝ እሱን ያልኩት። ግን አርጌንስ ቀበል ያደርግና እኛ መስዋዕትን የምናቀርበው፣ ምስጋናን የምናቀርበው የሁሉ ፈጣሪ ለሆነው፣ በብዙ ነገር ለጠቀመን፣ በብዙ ነገር ጉድለታችንን ለሞላ፣ ደግሞ በዚህ ህይወት ብቻ አይደለም ይልቁንም በሚመጣው ዘላለማዊ ህይወት ተስፋ ላስደረገን ለእርሱ ብቻ ነው እንዲህ የምናቀርበው ይልና እዚህ እሱን እያስረዳ እሱን እየተናገረ መሀል ላይ ምን ይላል? We have a symbol of gratitude to God. ኧረ እኛ ለእግዚአብሔር ነው እንዲህ ያለ ምስጋና ያለን፣ gratitude ያለን፣ ክብር ያለን፣ okay፣ በምን ውስጥ ሳይቀር በዚህ መስዋዕቱን ስለምናቀርብ፣ ይሄ ህብስቱ sacrifice ስለሆነ፣ መስዋዕት ስለሆነ ቅዱስ ቁርባን በሱ ውስጥ ለእሱ ነው የምናቀርበው ነው። መስዋዕትነቱን እያሳየ ነው ጭራሽ እንደውም። ይልቁንም ግን እዚሁ Against Celsus ላይ አርጌንስ ምን እንደሚል ላሳየ። እዚሁ Against Celsus ስምንተኛው መጽሐፍ ላይ ማለት ነው፣ 33ኛው ከላይ ከፍ ብለህ 33ኛው ምዕራፍ ላይ እንዲህ ይላል። የቀረበልንን ህብስትም እንበላለን ይልና ይህም ህብስት በጸሎት የተቀደሰ ስጋ ይሆናል። እዛው የጠቀስከው Against Celsus መጽሐፍ፣ እዛው ስምንተኛው መጽሐፍ ከላይ ከፍ ብለህ 33ኛው ምዕራፍ ላይ የቀረበልንን ህብስትም እንበላለን፣ ይህም ህብስት በጸሎት የተቀደሰ ስጋ ይሆናል፣ በቅንነት የሚካፈሉትንም የሚቀድስ ነው። የኢየሱስ ስጋና ደም ነው። I wish ከፍ ብሎ ቢያነቡት ኖሮ ጥሩ ነበር። እሺ፣ ቆጵሪያኖስ፣ Saint Cyprian፣ ቆጵሪያኖስስ ምን አለ? የቅርጣግ ነው። ከተርቱሊያን ቀጥሎ የመጣ ነው። ይሄ በዛ በካርቴጅ አካባቢ። ካርቴጅ የት ነው? ወደ ቱኒዚያ አካባቢ፣ አፍሪካዊ ናቸው። ወደ North Africa አካባቢ ነው አይደል? North ነው። እሺ፣ ቆጵሪያኖስ፣ እሺ፣ ከእሱ ጋር በተያያዘም እንደዚህ አሉ። አሁንም መምህር ጳውሎስ ኪፕሪያንም፣ እሺ፣ ሲፕሪያን ለማለት ነው። ኪፕሪያን ተብሎም ሊነበብ ይችል ይሆናል አላውቅም። ግን ሲፕሪያን፣ Saint Cyprian፣ እሺ፣ ኪፕሪያንም ቢሆን ወይም በአማርኛው ቆጵሪያኖስ ቢሆን በወይን ምትክ ውሃ ለቅዱስ ቁርባን የሚያቀርቡትን ሲቃወም ውሃ የክርስቶስን ደም ሊወክል አይችልም ይላል። ስለዚህ ወይኑ የክርስቶስ ደምን የሚወክል ወይም representation ነው። እሺ፣ ይሄ በቃ ምንም መልስ አያስፈልገውም። ይሄ በአጭሩ በነ ቅዱስ ቆጵሪያኖስ ሰዓት ምን አይነት ነገር ተነስቶ ነበረ መሰላችሁ? በቅዱስ ቁርባን ጉዳይ ላይ አንዳንዶች ተነስተው አይ የጌታ ስጋና ደም ሲዘጋጅ ደሙን የምናዘጋጀው ከውሃ ብቻ ነው፣ በቃ ውሃ ብቻ ይደረጋል፣ በቃ አለቀ ብለው ተነስተው ነበር። አይቻልም፣ እንደዛ አይደረግም። ቤተክርስቲያን ውስጥ ወይን ጥቅም ላይ መዋል አለበት። ጌታችንም እሱን ያደረገው፣ ኢየሱስ ያደረገውን ታደርጋለህ እንጂ ብድግ ብለህ ወይንን ወደ ጎን አድርገህ ውሃ ብቻ እንደዚህ የሚባል ነገር የለም። ሰው ትንሽ ነገር የሚሰጠው of course የጌታ ደም ላይ። ሰው ለእነሱ ምን ብሎ ተናገረ? አይ ወካይ ሆኖ የተቀመጠው ወይኑም ጭምር ነው፣ እሱ ነው እንጂ ምንም ይሄ ስጋና ደም አይደለም የሚል አይደለም። ቅዱስ ቆጵሪያኖስም ልክ እንደዚሁ ስለ ጌታችን ስጋና ደም የተናገረው ነገር አለ። እሺ ልበላችሁ። እሺ እሱንም 10ኛው መልእክቱ epistle ኡ ላይ እንዲህ ይላል። የመጀመሪያው paragraph ላይ፣ የመጀመሪያው chapter ላይ እነዚያ ቀሳውስት፣ ይሄ በጣም የሚያስገርመኝ እንደውም ይሄን እንኳን አዎ እንኳን ማልኩላችሁ። እሺ በደንብ አድርጋችሁ ስሙ please guys። ቅዱስ ቁርባን ልትቀበሉ ስትል ንስሐ ትገባላችሁ አይደለ? ንስሐ ገብታችሁ confess አድርጋችሁ ነው እንጂ confess ሳይደረግ አይቀበልም። እሺ ንስሐ ሳይገባ ወደ ቅዱስ ቁርባን አይኬድም።
ይሄ በቃ ክርስቲያናዊው ስርዓት ይሄ ነው። ንስሐ ትገባለህ፣ confess ታደርጋለህ። Then confess አድርገህ ካህኑ እጁን ይጭንብሃል ወይም ይጸልይልሃል እና ጸልዮልህ ከዛ በኋላ ወደ ቅዱስ ቁርባን ትሄዳለህ። እሺ፣ እንዲህ ይላል። አሁን ራሳቸው የጠቀሱት ቆጵሪያኖስ ማለት ነው። እነዚያ ቀሳውስት፣ እንግዲህ አሁን የሚወቅሳቸው የሆኑ ቀሳውስት አሉ። የወንጌልን ሕግ በመቃወም እንዲሁም የአክብሮት ልመናህንም በመቃወም ይለዋል አንዱን ወዳጁን፣ ንስሐ ሳይፈጸም እጅግ ከባድ የሆነውን ኃጢአት እንኳን ከመናዘዝ በፊት በጳጳሳትና በቀሳውስቱ ንስሐ በገቡ በእነዚህ ሰዎች ላይ እጆቻቸው ሳይጫን፣ ጳጳሳቱና ቀሳውስቱ እጆቻቸውን ሳይጭኑባቸው፣ ማለትም ተፈታሃል ሳይሉ፣ okay፣ ሳይጸልዩልህ ንስሐ ገብተህ ማለት ነው። ሳይናዘዝ ምን ሳይል ቅዱስ ቁርባን ለእነርሱ ለማቀበል ይደፍራሉ አንዳንድ ቀሳውስት። ይህ የጌታን ስጋ ማቅለል ነው። ምንን? የጌታን ስጋ ማቅለል ነው። ሳይገባው ይህን ህብስት የበላ ወይም የጌታን ጽዋ የጠጣ የጌታ ስጋና ደም ዕዳ አለበት ተብሎ ተጽፏልና ብሎ ከአንደኛ ቆሮንቶስ ምዕራፍ 11 ይጠቅሳል። ይሄ የጌታን ስጋ ማቅለል ነው ይላል። እንደውም ጭራሽ ንስሐ ገብተህ ኃጢአትን ተናዘህ ከዛን ካህኑ ጳጳሱ ወይም ደግሞ ቄሱ ይጸልይልሃል። እጁን ጭኖ ላይ ላይ እጁን ጭኖ ይጸልይልሃል፣ እፍ ይልብሃል። ወይም ደግሞ ቀጥታ ፍትሐ ዘወልድን ይጸልይልሃል። Okay፣ እንደዛ ማለት ነው። ታውቅ የለ ንስሐ ስትገቡ እንደዛ ፍትሐ ዘወልድ ይነበብላችኋል፣ ይጸልይላችኋል፣ ጸሎት አለ። So እንደዛ ነው። እሺ፣ አውሳቢዮስ ዘቂሳርያም ተጠቅሷል። እንደዚሁ ለአውሳቢዮስም ቢሆን ህብስቱና ወይኑ የክርስቶስ ስጋና ደም ወካይ ምልክቶች ብቻ ናቸው። ይህም ተመሳሳይ ነው። በቃ ከሌሎቹ ጋር አንድ አይነት ነው። ስለዚህ የዛሬውን ከአባቶች ትምህርት እስከ ኒቂያ ድረስ ያለውን ብቻ ስለሆነ የምናየው በቅዱስ አትናቴዎስ እንጨርስና ሌላ ጊዜ ደግሞ እንገባበት ይሆናል። ቅዱስ አትናቴዎስ አራተኛው ደብዳቤው አራተኛው paragraph ላይ እንዲህ ይላል። ጌታችን ምሳሌ የሆነውን ነገር በመንፈሳዊ ነገር እየቀየረ ነበርና፣ ማለት ምሳሌ የሆነውን ነገር ማለት በብሉይ ኪዳን እንደ ምሳሌ ሆኖ የተቀመጠ ነገር አለ። በአዲስ ኪዳን መንፈሳዊ ሆኖ የሚገለጥ ማለት ነው። እንደዛ እየቀየረ ነበርና አንድን ነገር ቃል ገባላቸው ይላል፣ ለሐዋርያት ማለት ነው። ምን? ይህም የበግን ስጋ የሚበሉ ሳይሆን ከአሁን በኋላ ማለት ነው፣ ይልቁንም ከአሁን በኋላ የገዛ የራሱን ስጋ እንጂ የሚበሉት፣ የገዛ የራሱን ስጋ እንጂ የበግን ስጋ እንደማይበሉ promise አደረገላቸው፣ ቃል ገባላቸው። የበግ እንጀራ፣ የበግን ስጋ መብላት ምናምን፣ ያ የፋሲካው ነገር ምናምን፣ እሱ ሁሉ አሁን ምሳሌነቱ ለክርስቶስ ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ በመጥምቁ ዮሐንስ፣ እንዲሁም በመጀመሪያው የቆሮንቶስ መልእክቱ ምዕራፍ 2 ላይም ቅዱስ ጳውሎስ ፋሲካችን ክርስቶስ ታርዶልናል ብሎ፣ ፋሲካችን ክርስቶስ ታርዷል። ስለዚህ አሁን ክርስቲያኖች ያኔ በብሉይ ኪዳን ለእርሱ ምሳሌ የሆነውን እንደው በልተዋል። ስጋዊ ምግብ ነው። አይሁዳውያን የዛን ነውር የሌለበትን በግ ስጋውን በሉ። አሁን ክርስቲያኖች ግን መንፈሳዊ የሆነውን የራሱን የእውነተኛውን የእግዚአብሔር በግ፣ የፋሲካው በግ የክርስቶስ ኢየሱስን ስጋውን እርሱ ነው የምንበላው ነው። ምን አለ? ይህም የበግን ስጋ የሚበሉ ሳይሆን ይልቁንም ከአሁን በኋላ የገዛ የራሱን ስጋ ነው የሚለው። ስጋውን ሲጠራ ቅዱስ አትናቴዎስም፣ አባታችን አትናቴዎስ የገዛ ስጋውን ነው የሚለው። እንዲህ በሉ እንጂ እንዲህ ሲል ተናገረ፣ እንካችሁ ብሉ ጠጡም፣ ይህ ስጋዬ ነው፣ ይህ ደሜ ነው። ታዲያ በእነዚህ ነገሮች ራሳችንን ስንመግብ የእኔ ተወዳጆች ይላል። እኔ አይደለሁም የእኔ ተወዳጆች ያልኩት፣ አትናቴዎስ my beloved ይላል። By the way የእኔ ተወዳጆች። ስለዚህ የእኔ ተወዳጆች የሚለውን ጳውሎስም ይላል፣ ዮሐንስ አፈወርቅም በተደጋጋሚ ይላል፣ ቅዱስ አትናቴዎስም ይላል። ስለዚህ የእኔ አይደለም። ታዲያ በእነዚህ ነገሮች ራሳችንን ስንመግብ የእኔ ተወዳጆች እኛ ራሳችን ደግሞ በእውነት የፋሲካን በዓል እንጠብቃለን ይላል። Passover ን feast እኛ የምንጠብቅ ይሆናል። Truly የምንጠብቀው እኛ እንሆናለን። ምን ስንመገብ ግን የጌታችን የኢየሱስ ክርስቶስን ስጋና ደም የምንቀበል ስንሆን፣ ስንቀበል። Yeah, እስከ ቅዱስ አትናቴዎስ ድረስ ስለ ቅዱስ ቁርባን በዚህ ደረጃ ካየን፣ ከጌታችን ከኢየሱስ ተነስተን በመጽሐፍ ቅዱስም በአባቶችም የዚህን ያህል ካየን፣ እንግዲያውስ ማጠቃለያችን ምን ይሆናል? ቅዱስ ቁርባን እውነተኛ የራሱ የጌታ ስጋና ደም እንደሆነ እንወቅ፣ እንረዳ፣ እንመን፣ እናሳምን። ግን ማመን ብቻውን ግን በቂ አይደለም። ለምሳሌ አንተ አንበሳው የጌታ ስጋና ደም እንደሆነ አመንክ፣ አንቺም ቆንጂትም ተቀበላችሁ፣ አመናችሁ፣ ምናምን አምናችሁ ተቀበላችኋል። ግን ካልበላችሁ ይህ እንደውም ክርስቶስን አያሳዝነውም ወይ? ቢያንስ እነዛ አላመኑም ብቻ አንደኛችሁም አስቡት guys፣ እኛ አምነን የኢየሱስ አዎ ስጋና ደም ነው ብለን እንዲህ ተማምረን ተማምረን ይህንን ሁሉ ሰዓት፣ በጣም ደስ ይላል። ጌታ ይመስገን ስለተማማረን ጥሩ ነው። ግን ይህን ሁሉ ሰዓት ተማምረን አዎ ይሄማ የጌታ ስጋና ደም ነው፣ የጌታ ስጋና ደም አይደለም የሚል እርሱ የተረገመ ነው ብለን ግን አንቀበልም አንበላም ስንል፣ የኢየሱስን ስጋ አንበላም ደሙንም አንጠጣም ስንል ይሄ ምንድን ነው የሚያሳየው? ይሄ አደገኛ ነው። ኢየሱስ እጁን ዘርግቶ ብላ ጠጣ እያለ no አይባል። ኢየሱስ እምቢ አይባልም። By the way እሺ፣ ኢየሱስ እንድታምን ብቻ አይደለም የጠራ፣ ደግሞ እንድትቀበልም ነው። እንድትቀበልና እንድትበላ እንድትጠጣ። ኢየሱስ ስጋዬን ብሉ እንኩ ሲል እምቢ አይባልም። ምንም ምክንያት ማቅረብ አትችልም፣ አንችልም። ምንም ምክንያት okay። ኢየሱስ እንዳትረሱ እንደው በጌታ እንካችሁ ይህ ስጋዬ ነው። ቅዳሴ ላይ ሁሌ እንደዛ ነው የሚላችሁ። By the way ቅዳሴ ላይ ሁላችንም by the way ኢየሱስ የክርስቶስ presence እዛ ጋር አለ። ጌታ ኢየሱስ እዛ ጋር ይገኛል። በካህኑ በኩል ኢየሱስ ነው ህብስቱን የሚሰጠ፣ ስጋውን ደሙንም የሚሰጠ በካህኑ በኩል ኢየሱስ ነው። እንካ ይህ ስጋዬ ነው ብሎ ይሰጣል። ሲሰጥ አንተ አትሄድም። ጸጥ ብለን የምታየው እዛው ጋር ቆመን ነው የምናየው። ይህ አለመታደል ነው guys፣ አለመታደል ነው። በጣም አደገኛ ነው። ስለዛ ልናስብበት ይገባል። አዎ፣ መማማር ብቻ ሳይሆን ወደ ቅዱስ ሚስጥር ደግሞ መቅረብ አለብን። So እኔም እናንተም ሁላችንም ይሄ በጣም አደገኛ ነው። ስለዛ ቶሎ ብለን ወደ ቅዱስ ቁርባን፣ እኔ እንደው በጌታ በጣም በጣም ነው፣ ይሄ በጣም አደገኛ ነው። ደጋግሜ ይላሉ እንላለን። ምን ጌታ እንኩ ይህ ስጋዬ ነው እያለ ቆመህ አይደር። ይሄ በጣም አደገኛ ነው፣ አደገኛ ነው። ኢየሱስ እንካ እያለ አይደለም። ኢየሱስ normal ሰው እንኳን አንተ ላጉርስ ብሎ ሲመጣ እኮ ሄደህ ተዝገብግበህ ልጉርስ ትችላለህ። በተለይ የምትወደው ሰው። ኢየሱስ የራሱን ስጋ ቆርሶ ሰጥቶ፣ የራሱን ስጋ እኮ ነው እየሰጠ ያለው። Okay፣ መስዋዕት ሆኖ ቀርቦልህ እንካ ስጋዬን ብላ ብሎ ሲሰጥ አሚን ብለን መቀበል አለብን። ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው፣ ከእርሱ ጠጡ እንኩ ብሎ ሲሰጥ አንተ እጅን አጥፈህ ማየት የለብህም። በሩቁ ቀረብ ብለህ መቀበል አለብን እና ይህንን እናስብበት ክርስቲያን ወንድም እህቶቼ፣ ለእኛ ይሄ ነው። በውጭ ላላችሁ ደግሞ ይህ ስጋና ደም እንዳያመልጣችሁ፣ እውነተኛ የጌታ ስጋና ደም መሆኑን እመኑ፣ ተቀበሉ። አምናችሁ ተቀበላችሁ መታችሁ ደግሞ ከዚህ ተሳተፉ፣ የኢየሱስ ሁኑ ልንል እንወዳለን። ሌላ ጊዜ በዚህ በቅዱስ ቁርባን ላይ የምንመጣ ይሆናል እና ይበቃናል እዚህ ላይ ማለት ነው። ማን ነበር? ኬ ካለሽ አስገቢያቸው። የመጡ ወንድሞች ምናምን ካሉ አስገቢያቸው።
ሄሉ አለሽ? ይሰማል?
ገፍተሩ እንዲያስገቧት።
Mute ነሽ ሄሉ፣ mute ነሽ።
Mute ኡን አንሱላት፣ ላኩላት እስኪ።
Mute ነሽ ሄሉ።
ሰው እንዳልኳችሁ ይቻላል። ማነው ወንድማችን ኤርሚያስ እና ወንድማችን ትዝታው ሳሙኤል ሁለታችሁ አንዱ የረሳውን ሀሳብ አንዱ እያስታወሰ ከኔ ጋር መወያየት የሚፈልግ ሰው ካለ፣ እንደዛ ፍላጎቱ ካላችሁ ሁለታችሁም መታችሁ እየተረዳዳችሁ ችግር የለም። Normal ነው። በጣም ጤናማ ነው። የ group debate ያለ ነው። እንደዛ ማድረግ ትችላላችሁ። እንግዲህ በቃ ይህን አልካልኩኝ በቂ ነው።
ቪዲዮ ላኩልኝ። I love you፣ እወድሃለሁ አክሊለ። Okay።
ያው 4 ዓመት ለምኜዋለሁ። እንደው ስለ መድኃኒዓለም ወሮታሽን እግዚአብሔር ራሱ ይከፍልሻል። መክፈል ካለብን እኛም እንከፍላለን። ጥሪልን ጥሪልን እና እሱንም ይሁን ሌሎች እኛ ለማነጋገር ፈቃደኞች ነን። ጥሪልን። እነኛ በታምራቱ በገድላቱ ላይ በድርሳናቱ ላይ የተጻፉትን።
እንግዲህ ከገድላት ታምራት ጋር በተያያዘ ያለን እምነት ስለ አንድ ጊዜ ስላስቀመጥን እንዲህ አይነት ልጆችን ስታዩ ዝም ብላችሁ ስቃችሁ ማለት ነው። እሺ ክርስቲያኖች።
አቤት አቤት አቤት።
ሰው
እየገባችሁ repost አድርጉና እኔ ጥሪ እንዲደርሳቸው። አይመጡም፣ ግን ያው ድንገት ሸነጥ አድርጓቸው ከመጡ ምናምን ነገር።
Tag አድርጓቸው ያዩታል። ወደው ሳይሆን በግድ ችግር የለውም። ስማቸውን እየጻፋችሁ tag አድርጓቸው ያዩታል።
ሁለቱንም mention አድርጊያቸዋለሁ እኔ ከመጡ።
ያዩታል። By the way ምንም እንትን የሚል አይደለም እና በጣም አኬ ግን ከባድ roast ነው የሰራው። አንዱ ቢረሳ አንዱ
ኤላዲያኖ አልዋካቲያኖ
ዋናው ይመታ፣ አለቃው ይመታ፣ ሰሪ ይመታ፣ ይመታ።
ኦርቶዶክስና ፕሮቴስታንት የሚያመልኩት ኢየሱስ ወይም ደግሞ በምድር ላይ ፕሮቴስታንት ኢየሱስ ሲሉና ኦርቶዶክስ ኢየሱስ ሲል የሚያመልከው ኢየሱስ አንድ ነው ብለህ ነው የምታምነው? ሌላ ኢየሱስ የለም?
እኔ የማውቀው ኦርቶዶክስም ከድንግል ማርያም የተወለደው፣ ጴንጤም ከድንግል ማርያም የተወለደው ኢየሱስ ነው። በዚህ ኢየሱስ የአስተምህሮ ልዩነት አለን እንጂ ሌላ ከአላህ ኢየሱስ የለም።
ሄዱና ዛር የሚጨፍር እደመቀበት ጨፍሩ። እዛ ጨዋታ ደመቀበት ውስጥ ግቡና ጨፍሩ። ዘፈንና ጭፈራ አልወድም እኔ፣ ያመኛል። አሮጊት ነኝ፣ ጊዜ ሞት የደረሰ።
ይቅርታ አላስቸግርም።
እኔ ጠሎት ነው፣ ጠሎት እግዜርን መለመን፣ ጠሎት ማለት እግዜርን መለመን፣ ሁለተኛ እምዬ ማርያምን መለመን፣ ሁለተኛ እምዬ ማርያምን መለመን፣ ሶስተኛ ገብርኤልን ሚካኤልን። እኔ ዘፈንና ጭፈራ አልወድም። ይኸው ዱላ በዱላ አስወጥቻለሁ እኔ።
እንዴ ተው እንጂ፣ ተው እንጂ፣ በእናትህ ድፋባቸው። ተው እንጂ፣ እንዲህ አይደረግም። በ21ኛው መቶ ክፍለ ዘመን ላይ ሰው መጽሐፍ ቅዱስ የአምላኩን ቃል አንስቶ እያነበበበት ባለበት አንተ አታምታታም።
ሰዎች እንውረድ በቃኛ። Guest እየላከ ነው መሰለኝ።
አታምታታም ስልህ እነዚህ የዲያብሎስ ልጆች ናቸው። እንዳትሰሟቸው፣ እንዳትሰሟቸው።
እሺ ቻው ቻው።
እሺ ቻው።
ኢየሱስ ጌታ ነው ብለው
ፓፓ በቃ post እየላኩ ነው መሰለኝ፣ ተቀበላቸው። እኛ እንውረድ።
እየላኩ ነው መሰለኝ።
ኤርሚን ተቀበለው፣ ኤርሚን ተቀበለው።
ሰዓቱ 6 ሰዓት ሆኗል already። ግን እሺ።
አኪ ሁሉ ሰላም?
አለን ይመስገን።
በፈልግ ለካ request off ነበረ መጀመሪያ።
Okay, እንትን ይላል request off።
ስሞክር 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 አጣሁሽ ማለት ነው።
Request off እያለ ነበረ። Guest ገብቶ
አንቺ እምቢ አለኝ፣ አገኘሁትና እንትን ለማድረግ እምቢ አለኝ። አይደለም።
ይሁን፣ አሁን ሰርቷል ትላለህ። እሺ ደህና ነህ ሰውዬው?
አኪ እንዴት ነሽልኝ? ሰላም። ቅድም እየሰማሁሽ ነበረ የተወሰነ ሰዓት።
Okay, አዎ መታየቼ ነበረ።
Yeah፣ ደስ ይል ነበረ የእኔ አባት። እኔማ ለምን መሰለህ ቅድም አናግሮህ ነበረ እንትና ስልክ የድሮ ነው እንዴ? አኬ ስልክ የድሮ ነው እንዴ?
የድሮ ነው።
ጆሲና ወካው እዚህ ቲክቶክ ላይ ያለው ልጅ በቀደም አንዳንድ ነገሮች ጠየቃቸው ነበርና በቃ ከአኬ ጋር ደግሞ እስኪ ላገናኝሽ ምናምን ብያት ዛሬ በቃ 5 ሰዓት እገባለሁ ምናምን ብሎ ነበር እና አጋጣሚ አሁን አመመኝ በቃ ኤርሚ ለቅዳሜው ምናምን ብሎ ነገር text አደረገልኝ።
በቃ ችግር የለውም፣ ሲመቸው normally እንደዚሁ በስልክም ማውራትም ይቻላል። በውስጥም የሚጠይቀው ጥያቄ ካለ ዋናው የእሱ መማር ስለሆነ ምናልባት ግን በዚሁ አጋጣሚ በሱ በኩል ደግሞ ሌሎች ሰዎችም የመማር እድሉን የሚያገኙ ከሆነ ጥሩ ነው እና በሚችለው ሰዓት ይምጣ። ጌታ በረዳልክ ጌታ ቢፈቅድና ብንኖር እንመልሳለን።
እሺ ጌታ አኬ በቃ ለዚህ ነው የፈለኩሽ። በተረፈ peace ነሽ? ደህና ነሽ?
አሉ ትንተባተብ ጀመር።
እንተባተብ ጀመር እኮ እኔ እንዲህ ሰሞኑን ሰው ይመላል። ኧረ ወደኛ በላት። የሆነ ነገር ልናገርና ከታይ comment ኡን ሳየው እንዴት ልናገር?
ምንድን ነው ይህንን ፂማም ከየት አመጣህብን አሉ። የማያውቁት ፊት እያሳያቸው ይህን አልሻ
No, no, እንዴ የአንተ ዘመዶች ናቸው እንዳለ አኬ።
Okay ናቸው
እንዴ ዘመዶች ናቸው። ዳኪ በቃ ይመችሽ brother፣ እንገናኛለን።
እሺ ኤርሚ፣ መልካም አዳር፣ መልካም
እሺ።
Okay፣ እንዴት እንደሚደረግ አላውቅም። በላ ሰው እያስወጣኝ።
ይኸውልህ ለሌላ ጊዜም ትምህርት ይሆናል። አየህ የማትችለው ነገር ካለ ጠይቀኝ። Anytime hosts የሚለውን ትነካና
Okay, hosts.
Hosts የሚለውን ንካ። ከዛ የሆነች የቀስት ምልክት የለችም እንደዚህ ያለች ከጎን በዚህኛው ጥግ?
Okay፣ አለ አለ።
እሷን ንኪና ከዛ disconnect ትያለሽ።
Nice. እሺ እንውጣ በቃ።
አዎ፣ በቃ ያው ጆሲ ያሙኛል ብሎ ቀርቷል። እንግዲህ እሱን ነበር ቅድም ደውሎ ነበረ እንደዚሁ የጠራውና ይቅርታ አስቆየሁ እንትን።
አረ ምንም ምን ቆየን እንትን እየተማማርን ስለነበረ ምንም እንትን አላለም እኮ፣ ምንም እንትን አላለም። Normal ነው።
ቃሉ ያሰማልን። የዛሬው special ነው። ጥሩ መጠጥና ምግብ ነው።
ቅዱስ ቁርባን special።
ትምህርቱ ራሱ ልዩ ነው። ትምህርቱ ራሱ ልዩ ነበር። በጣም ደስ ይላል። የሆነ ጓግተህ የምታደምጠው ነው እና masterpiece ነው። ምርጥዬ ነው።
Thank you, thank you። ጌታ ያክብርልኝ። እሺ ዮኒ ምን እያሳያቸው ነበር? ኦ እነ ብስሪ አሉ።
አይ ሄሉ እያሳየች ነበረ እና አይ ብስሬ ከመጣ በቃ ይዘምርልናል።
ኧረ ዲያቆንም አሉ። ኧረ በሉ።
ሄሉዬንማ አንኮ።
ዲያቆን
አኬ ቃለ ሕይወት ያሰማል።
ዲያቆን እንግዲህ ስልጣን ስለሌለኝ ዝም ያልኩት ቅድም እየጠሩኝ አይቼ
አይ የአኬ ቤት እንደማይ 4 ኪሎ ቤተ መንግስት እንደሆነ አውቃለሁ። ዝም ብሎ አይገባም።
ኧረ በጌታ ኧረ ዲያቆን
ለማንኛውም
ሰው ፊት መጥፎ ስም
እና ዲያቆን gift አይጀምሩ፣ gift ጀምሩ በትልቁ እንኳን እንዲገቡ።
ይቅርታ በጣም።
ለማንኛውም እኔ የገባሁበትን ልናገር፣ ምክንያቱም ስራ እየደረስኩ ስለሆነ። ስጦታ ገንዘብ ብሰጥህ ሐዋርያት እንዳሉት ነው፣ የለኝም ትላለህ ማለት ነው። ግን የምሰጥህ ዛሬ ዛሬ ባገለገልከው አገልግሎት መዝሙር 120 በቃ ዓይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት ትምጣ? ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። አንተን የሚጠብቅ አይተኛም፣ አንተን የሚጠብቅ አያንቀላፋም። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣት መግባትን ይጠብቅ። ሌላ ልልህ የምችለው ምንም ነገር የለም።
አሜን። ከዚህ በላይ
ስለዚህ ይሄ
የእግዚአብሔር ቃል ከሁሉ ነገር የከበረ ነው። ጌታ ያክብርልኝ።
ስጦታዬ ነው። ማስታወቂያ ደግሞ አለኝ የምናገረው። እሷን ብለህ ብትዘጋ በጣም ደስ ይለኛል። አዳምና ሔዋን ኦሪት ዘፍጥረት ላይ ይሄንን ምን አትበሉ ተባሉ?
አትብሉ፣
ከበላችሁስ
ሞትን ትሞታላችሁ።
ትሞታላችሁ። ሰይጣን አስቸኩሎ ምን አስደረጋቸው?
ነው ያስበላቸው።
እና ሞቱ አይደለም። ኢየሱስ ክርስቶስ ደግሞ መጣና ምን አለ? ብትበሉ
የዘላለም ሕይወት ይኖራችኋል፣ ትኖራላችሁ።
አሁን ደግሞ ህዝቡን እንዳይበላ ሰይጣን ምን አረገው?
እሺ እሺ አዘገየው።
አዘገየው።
ያኔ አፈጠኑ እንዲበላ፣ የሞትን ነገር እንዲበላ አፈጠኑ፣ የሕይወትን ነገር እንዳይበላ ግን አዘገየው።
ስለዚህ በእኛና በግብፅ ኦርቶዶክሳውያን በሌሎቹ የምታየው ነገር የእኛ ቤተ ክርስቲያን ባህል ተቀላቀለበት። አሁን አሜሪካ ውስጥ በጣም የተቸገርነው ነገር ምንድን ነው? 12 13 ሲሞሉ በተለይ ሴቶቹን የወር አበባ ሲያዩ በቃ አድገሻል እያሉ ያስቆሟቸዋል። እና ባካችሁ ኦርቶዶክሳውያን እነዚህ ወንድሞች የሚለፉት ብለህ በሱ ዝጋ። ያኔ አስቸኩሎ አስበልቶ ገደለን። አሁን ደግሞ እንዳንበላ እያዘገየን ነው። የሁሉ ትምህርት ተሰጥቶ ማሰሪያው መብላት እንደሆነ ነግረህ እንድትጨርስ ለማለት ነው። እግዚአብሔር ይስጥልኝ አቂዬ።
አሜን አሜን። ዲያቆን እግዚአብሔር ያክብርልን። በጣም እናመሰግናለን። አዎ ቅድም እያልን ነበረ እና ጥሩ ነው። ይሄ አሁን ደግሞ የገለጹት አገላለጽ እግዚአብሔር አምላክ አዳምን ሔዋንን ፈጥሮ በጣም አክብሯቸው በራሱ ምሳሌ መልክ አድርጎ ፈጥሯቸው ጭራሽ ገነትን ሰጣቸውና በገነት ካለው ዛፍ ሁሉ ብሉ አላቸው። ግን አንዲቷን ብቻ መርጦ እሷን ብቻ አትብሉ አለ። በበላችሁ ሰዓት ግን ሞትን ትሞታላችሁ እና ሞትን የሚያመጣ መብል ሲሆን ሰይጣን አጣድፎ አስበላቸው። አሁን በሐዲስ ኪዳን መጣና ግን እውነተኛ የሕይወት ዛፍ ሆኖ ክርስቶስ ኢየሱስ ከእርሱ የሚበላ ሁሉ ለዘላለም የሚኖርበት አይነት ሆኖ ራሱን ሰጠና በሉ ከእርሱ ብሉ እና ለዘላለም ኑሩ ብሎ ደግሞ ሲሰጥ ግን ሰይጣን አዘገየ ነው እያሉ ነው ያሉት ዲያቆን እንደሰማችሁትና በጣም ደስ የሚል ገለጻ ነው። እና ስለዛ በሰይጣን የምንዘገይ አንሁን።
አሁን በግብፅ ቤተክርስቲያንና በእኛ ቤተክርስቲያን መካከል ያለው ነገር ያሉት አሁን ቅድም እሱ ነው። የግብፅ ቤተክርስቲያን ብትሄድ ሁሉም ነው የሚቆርበው። እኛ ቤተክርስቲያን ደግሞ ሲመጣ ደግሞ ያው አሁን አሁን ጥሩ ሊሆን ይችላል፣ ግን በጣም ነው የሚቀረው። አሁንም በጣም ይቀራል። ሁላችንም በደንብ መቁረብ አለብን። ኢየሱስ እጁን ዘርግቶ ይህ ስጋዬ ነው ከእርሱ ብሉ ብሎ እየሰጠ እኛ አንቀበልም ብለን መቆም አደገኛ ነው። ጽዋውን አንስቶ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው ከእርሱ ጠጡ እንኩ ብሎ ሲሰጥ ወደኋላ ማለት በጣም አደገኛ ነው እና በሰይጣን የምንዘገይ አንሁን እና ጥሩ ነው፣ ደስ ይላል በጣም እግዚአብሔር ያክብርልን። እሺ ብስሬ።
ጥያቄ እንዴት ናችሁ?
ሰላም ላንተ ይሁን። እንዴት አለ?
እግዚአብሔር ይመስገን ሁሉ አማን ነው።
ይመስገን አለን፣ ይመስገን አምላክ። እሺ ሌላስ ማን ነው አዲስ የመጣው?
ድምጼ ይሰማል?
መኩ ወይ? ያው ቀይ ያበራብህ ነው ብስሬ፣ ግን ይሰማል መሰለኝ። መኩ።
Broski.
እንዴት አለልኝ?
አለልኝ።
ይመስገን አምላክ አለው። እንዴት አለ?
ተወዳጅ ወንድማችን እንዴት አለ? ቃለ ሕይወት ያሰማልን።
አሜን አሜን።
ቃለ ሕይወት ያሰማልን። ኑ እንቅረብ መጠራት ሳይመጣ ብለናል እኛ ለሌሎችም እና ደስ ይላል በእውነት። እንግዲህ ከቀረበው ሁሉ ማዕድ ልንካፈል ይገባልና ይህንን ማዕድ ደግሞ ያው የተያዘ ባህል አለ ማለት እንደ ባህል የራቅንበት ባልታወቀ መንገድ እና አሁን አሁን ደግሞ ሁሉም እንዲቀርብ።
ተቋርጣል መሰለኝ ወይስ አልተቋረጠም?
ተቋርጧል።
እሺ ኪ።
እንዴት አመሻችሁ? ሁላችሁም ሰላም ናችሁ ወይ? ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን፣ ጤናውን ይስጥ። አክዬ እኔ እንኳን ያው attendance ላሲዝ ነው የገባሁት፣ መኖሬ እንድታቅ ነው።
ጨቅጭቀው ከሚያስገቡኝ ሰዎች መካከል ትላለህ። ልስለም ወይስ መተህ live ትከፍታለህ ትለኛለች። በውስጥ ትመጣና ይመቻት እና ምንድን ነው ይሄ ፎቶ ወይ ቆንጆ አድርጋችሁ ድጋሚ ብትሰሩት እ?
Okay፣ እንዴት ናችሁ? እንዴት አመሻችሁ?
አለን ይመስገን አምላክ። እኔ ለምን አላሰራላችሁ?
የከተማው መንገድ መዝጊያ መሰለ።
ላዛሩን ለምን አናስቸግረውም? ቆንጆ አድርጎ እንዲሰራላችሁ እና ሁሉም ያደርገዋል።
አበጋሽ ይሄ አያምርም?
የሆነ ነገር ነው የሚመስለው። ቀይ ማን የሰራው ይሄንን እንደዚህ አድርጎ edit ያደረገው?
Edit ያደረገው አቤላ ይባላል። Idea ው ግን የጄሪ ነው። ጄና ወካታ።
ቆንጆ ነው። አይ ቆንጆ ነው፣ ቆንጆ ነው እኮ ግን ከዚህ የተሻለ ማድረግ ይቻላል። አቤል
የ comment ኡ ደግሞ የኪዩ ናት። ኪዩ ናት የ comment ኡ ሀሳብ ደግሞ።
እሱም ጉድማ ሰማዋ እንደ የተመታች ሴትዮ ቲክቶኩን ረበሸችው።
ይሄ ጀማ በጣም አማጺ ነው። በጣም።
አረ ከባድ ነው። አንዳንድ ልጆችን ሳይ እኮ እዚህ ያሉትን እንኳን ክርስቲያኑ ነው የሚያስብለን።
በጣም እንጂ ያለበለዚያማ ትወቀጥ ነበር።
እና አልቆልኝ ነበር። እሺ።
አንቴ የጀማው አባት ላይ ግን የጀማዋ ቅመም በመረሳቷ ከፍቶኛል። እኔ ሄሉ በመረሳቷ።
ሄሉዬ ኧረ
የጀማው አባት ሄሉ መረሳት።
ሄሉ።
ለጊዜው በአካል የሚገናኙትን ነው የታሰበውና ቀጣይ ወደ comment እና ቪዲዮ ሰሪዎች ሲሄድ እንግዲህ አንደኛ ነው የምትሆነው እሷ።
Of course ሄሉ በጣም ደስ የምትል ሰው። እሺ አብስሪ እና ትዘምርልናለህ ብለን ተስፋ አድርገን ነው እየጠበቅን ያለ ነው ወንድማችን ትላለን።
አይ ልክ ነው። ተስፋ ማድረጋችሁ ትክክል ስለምዘምር ማለት ነው። በቅድሚያ ያው ዲያቆን ሕዝቅያስንም ዮኒንም አንትሽንም ሄኖክ ኪያ ሁላችሁንም ሰላም ይላሉ በክርስቶስ ፍቅር። እስቲ እንዘምራለን እንግዲህ ረጋ ያለ መዝሙር ረጋ ባለ እንትን ሆነ እንዘምራለን። ተጠማች ነፍሴ ናፍቃ እንደ ዋላ የለኝም ዋስትና መድን ካንተ ሌላ።
የሕይወት ውሃዬ ፍሰስ በልቤ ላይ፣ ኢየሱስ ድምፅን አሰማኝ ከሰማይ። ተጠማች ነፍሴ ናፍቃ እንደ ዋላ፣ የለኝም ዋስትና መድን ካንተ ሌላ። የሕይወት ውሃዬ ፍሰስ በልቤ ላይ፣ ኢየሱስ ድምፅ ከበዛው እንጀራ ከገበታው በላይ፣ ከገበታው በላይ፣ በአሳ ከሞላው ከመረቡ ሲሳይ፣ ከመረቡ ሲሳይ፣ አንተነ ረሃቤ የነፍሴ ፍሪዳ፣ የነፍሴ ፍሪዳ፣ በጽድቅ የሸለምከኝ ለብሰ ከለሜዳ፣ ለብሰ ከለሜዳ። ተጠማች ነፍሴ ናፍቃ እንደ ዋላ፣ የለኝም ዋስትና መድን ካንተ ሌላ። የሕይወት ውሃዬ ፍሰስ በልቤ ላይ፣ ኢየሱስ ድምፅን አሰማኝ ከሰማይ። ዙፋን ክብር ይወድቃል ይሰበራል ደርቦ፣ ይሰበራል ደርቦ፣ የዚህ ዓለም ደስታ ለቅሶ ነው ወደቡ፣ ለቅሶ ነው ወደቡ። የልቤ መቃተት ካንተ ጋር መኖር ነው፣ ካንተ ጋር መኖር ነው። በሰማዩ ቤቴ በደንብ በሰራኸው። ተጠነፍሴ ናፍቃ እንደ ዋላ፣ የለኝም ዋስትና መድን ካንተ ሌላ። የሕይወት ውሃዬ ፍሰስ በልቤ ላይ፣ ሰማይ ከሰማይ። ሁሉንም አጥቼ አንተ አንተን ባገኝ፣ አንድ አንተን ባገኝ፣ ዋናዬ ነህና ብዙ ማተርፍብህ፣ ብዙ ማተርፍብህ፣ ካንተ ተለይቼ ከምራመድ ቆሜ፣ ከምራመድ ቆሜ፣ እነሳለሁ ብሞት ስምክን ተሸክሜ፣ ስምክን ተሸክሜ። ተጠማች ነፍሴ ናፍቃ እንደ ዋላ፣ የለኝም ዋስትና መድን ካንተ ሌላ። የሕይወት ውሃዬ ፍሰስ በልቤ ላይ፣ ኢየሱስ ድምፅን አሰማኝ ከሰማይ። እንዳትረሳኝ በእጆች መዳፍ ቅርጸኝ፣ እንዳተወኝ በክንድ ዙሪያ አስረኝ፣ እንደ ያስከኝ እንደ ወደድከኝ ጌታዬ፣ ስንቱን ማዕበል ወጀብ አለፈ በላይ፣ እንዳትረሳኝ በእጆች መዳፍ ቅርጸኝ፣ እንዳተወኝ በክንድ ዙሪያ አስረኝ፣ እንደ ያስከኝ እንደ ወደድከኝ ጌታዬ፣ ስንቱ ማዕበል ወጀብ አለፈ በላይ። ያመነህን በመንገድ ጥለ ማትገባ፣ በወደድከው እንባ ላይ ፀሐይ አትግባ። እንዳለፈው ያ ሁሉም ያልፋል በጊዜው፣ በፈገግታ ይተናል ሐዘን ትካዜው፣ በፈገግታ ይተናል ሐዘን ትካዜው። እንዳትረሳኝ በእጆች መዳፍ ቅርጸኝ፣ እንዳተወኝ በክንድ ዙሪያ አስረኝ፣ እንደ ያስከኝ እንደ ወደድከኝ ጌታዬ፣ ስንቱ ማዕበል ወጀብ አለፈ በላይ። ባይነ ስለ የጠበከኝ እረኛው ሳያገኘኝ ነግቷል የሌሊት ተረኛው። ጠዋት ፈክቶ እንደሚረግፈው አበባ በትዝታ ታስቀረኝም የኔ አንባ፣ በትዝታ ታስቀረኝም የኔ አንባ። እንዳትረሳኝ በእጆች መዳፍ ቀርጸኝ፣ እንዳተወኝ በክንድ ዙሪያ አስረኝ፣ እንደ ያስከኝ እንደ ወደድከኝ ጌታዬ፣ ወጀብ አለፈ በላይ። ካለፈብኝ አሳለፍክልኝ ታላቅ ነው የኔ ኢየሱስ ለኃይል ችሎት ልክ የለው። አለኝ ዘመን ተብሎ ሚጠራ ዘላለም ካንተ ጋራ የምኖርበት ውብ ዓለም፣ ካንተ ጋራ የምኖርበት ውብ ዓለም። እንዳትረሳኝ በእጆች መዳፍ ቅርጸኝ፣ እንዳተወኝ በክንድ ዙሪያ አስረኝ፣ እንደ ያስከኝ እንደ ወደድከኝ ጌታዬ፣ ስንቱ ማዕበል ወጀብ አለፈ በላይ፣ ስንቱ ማዕበል ወጀብ አለፈ በላይ፣ ስንቱ ማዕበል ወጀብ አለፈ በላይ።
ዝማሪያችንን ይቀበልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አመሰግናለሁ።
አሜን። ዝማሬ መላእክትን ያሰማልን፣ እግዚአብሔር ያክብርልን። ብስሪ በጣም ደስ የሚል ዝማሬ ነበረ። ለስለስ ያለ ደስ የሚል ዝማሬ። Thank you፣ እግዚአብሔር ያክብርልን። በጣም እናመሰግናለን። Okay guys፣ ጨረስን መሰለኝ። ሁላችሁም በያላችሁበት አባታችሁን ብላችሁ ጸልያችሁ ተኙ ትላል።
አሜን አሜን። መላእክትን ጣዕመ ዝማሬ ያሰማልን። ብስሬ አኬ የመጀመሪያው መዝሙር ያንተ ግጥም ነው።
ምን አልከኝ?
የመጀመሪያው መዝሙር ያንተ ግጥም ነው አይደል?
ኧረ የመጀመሪያው መዝሙር ይላል። ምን የሚል እንደሆነ አልሰማም እንዴ? ተጠማች ነፍሴ የሚለው እኮ አዋዝ እኮ ነው።
አንተ በቃ ተሸውጃለሁ ማለት ነው። አንድ ጊዜ ዘመራት መዝሙር መስላኝ እኮ ነው።
አይ፣ ያኛውም
ተኛ ተኛ
ኧረ
ተኛ መሽቷል። አንተ